እነዚህን ሂደቶች ሳይከተል ወደ ኮንስትራክሽን የሚገባ ፕሮጀክት እየፈረሰ ይሰራል ወይ ደግሞ መሀል ላይ ቆሞ እንደገና ዲዛይን እየተስተካከለ ይቀጥላል። በተባለው scope እና ወጪ በጀት ሊሰራ አይችልም። So የነበረው ሂደት ቢያንስ ቅድመ አዋጭነት ጥናት ሳይጠናቀቅና ሳይታወቅ፣ አዋጭነት ጥናት በትክክል ሳይጠናና ሳይታወቅ፣ የዲዛይን ስራው ሳይጠናና ሳይጠናቀቅ ኮንስትራክሽን ስራዎች የተጀመሩበት የሚሰሩበት ሁኔታ ነው ያለው። Feasible ነው ብለህ ያልወሰንከውን ፕሮጀክት፣ ያልታወቀውን ፕሮጀክት ዲዛይኑ እንዲሰራ አድርገህ፣ ዲዛይኑ ሳይጠናቀቅም ዘለህ ኮንስትራክሽን ጀምረህ ፕሮጀክቱ ለምንድን ነው የሚቀያየረው፣ ለምንድን ነው ቶሎ የማይፈጸመው ብሎ መጠየቅ መፍትሄ ሊሆን አይችልም። እነዚህን ሂደቶች ሳይከተል ወደ ኮንስትራክሽን የሚገባ ፕሮጀክት እየፈረሰ ይሰራል ወይ ደግሞ መሀል ላይ ቆሞ እንደገና ዲዛይን እየተስተካከለ ይቀጥላል። በተባለው scope ና ወጪ በጀት ሊሰራ አይችልም። ግልጽ የሆነ roadmap ና የመምረጫ ስርዓት ሳያስቀምጥ በተለያዩ አማራጮች የሚመጡትን፣ አንዳንዴ ከክልል የሚጻፈው ሊሆን ይችላል፣ አንዳንዴ በፍላጎት ሊሆን ይችላል፣ አንዳንዴ ከምክር ቤት በሚነሳ ሊሆን ይችላል። ፕሮጀክቶች በጥናትም በፕሮጀክትም ኮንስትራክሽንም ተይዘው እየተሰሩ መሆናቸውን ማየት ችለናል። ኮንትራክተሮቹ የእኛ ስለሆኑ፣ የመንግስት ስለሆኑ ካልሆነ በስተቀር ለፕሮጀክቱ የሚመጥኑ ኮንትራክተሮች አይደሉም። አቅማቸው በጣም የወረደ፣ የፕሮጀክት እና የኮንትራት አስተዳደር ስርዓታቸው በጣም ዝቅተኛ የሆነ፣ በሚገባው ልክ ሞራል እና energy ኖሯቸው ለመጨረስ የማይሰሩ፣ አልፎ አልፎ ደግሞ ፕሮጀክት መኖሪያቸው ያደረጉ አካላት ይዘህ ፕሮጀክት መጨረስ አይቻልም። በተከበረው ምክር ቤትም አስፈላጊ ድጋፍ እንዲደረግልን የምፈልገው area የለየነው አንዱ ከካሳ ጋር የተገናኘ ጉዳይ ነው። የጸጥታ ሁኔታ ደግሞ የጋራ ስራችን ነው። ሁለቱም ናቸው።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የዘር ማጽዳት ፕሮጀክት በሚል አንድ ውይይት ወደ እናንተ ይዘን መጥተናል። የዛሬው ውይይታችን የሚያተኩረው እንግዲህ የሽንፋ ፕሮጀክትን በተመለከተ ይሆናል ማለት ነው። ይህ ከቅማንት ሕልውና ጋር ምንም ያገናኘው ነገር አለ የሚለውን እናነሳለን ማለት ነው። የሽንፋ ፕሮጀክት ወይም ህዝብ ማፈናቀያ ፕሮጀክቱ መቼና ለምን ተጀመረ፣ ዓላማውስ ምንድን ነው፣ እነማን ጀመሩት የሚለውንም እናነሳለን። የሴራ ፕሮጀክቱ ከህግ አኳያ እንዲሁም በአካባቢው ካለው ሁኔታ አንጻር እንዴት ይታያል፣ ምን ሊሆን ይችላል የሚለውን እና በመጨረሻም መፍትሄ ሊሆን የሚችሉ ሀሳቦች እናነሳለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው ሰፊው ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣህ እያልኩ እንግዲህ የዛሬው የዘር ማጽዳት ፕሮጀክቱን የሽንፋ ፕሮጀክትን በተመለከተ ማለት ነው ካለው ሁኔታ አንጻር ውይይት የምናደርግበት ይሆናል። በመግቢያ እንደጠቀስኩት ወደ ዋና አጀንዳችን ከመግባታችን እዚህ ከሽንፋ ፕሮጀክት ጋር ወይም ብአዴን ከጀመረው ፕሮጀክት ጋር በተያያዘ እሱን ከማንሳታችን በፊት ግን የመስኖና ቆላማ አካባቢዎች ሚኒስትር ሆኖ የተሾሙት በቅርቡ ዶክተር አብርሃም በላይ የተወካዮች ምክር ቤት ላይ ቀርበው የሰጡት ምላሽ አለ። ስለዚህ ስለ ቆላማና ስለ መስኖና ቆላማ አካባቢዎች የሰጡት ማብራሪያ አለ ከምክር ቤት ስለተነሳላቸው ጥያቄ። ከዚህ አንጻር ዶክተር አብርሃም በላይ ምን አሉ ስለ ፕሮጀክቶች የሚለውን እሱን እናንሳና ሚኒስትሩ ከተናገሩት አኳያ ከህጉም አኳያ ከአካባቢው ነባራዊ ሁኔታም አንጻር ያሉትን ችግሮችም መነሻውን መድረሻውንም ዓላማውንም እሱንም ጠቅለል አድርገን ከዚህ ጋር አያይዘን ምናየው ይሆናል ማለት ነው። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ይዘንድር ወደ አንተ ላምጣውና የዶክተር አብርሃም በላይን ስለ ፕሮጀክቱ የተናገሩት እንዴት ታየዋለህ?
መልካም፣ እንግዲህ የሽንፋ ፕሮጀክትን ስናነሳ ከዚህ በፊት I think ይህ ለሶስተኛ ጊዜያችን ይመስለኛል የምንወያየው። ከዚህ በፊት ከአንድ ዓመት በፊት ተወያይተናል። ከዚህ በፊት ደግሞ ከወራት በፊት አንስተነው ነበረ። ዛሬ ደግሞ እንደ አዲስ እያራገቡት ስለሆነ እሱን በተመለከተ ነገሮችን ግልጽ ለማድረግ ውይይት ያስፈልጋል በሚል ነው እንግዲህ ይህን ውይይት የምናቀርበው። ከዛ በፊት ግን ፕሮጀክት ምንድን ነው? አሁን ኢትዮጵያ ውስጥ ያለው የልማት ፕሮጀክት፣ የመስኖ ፕሮጀክት የሚባለው እና የፕሮጀክት designing እና የፕሮጀክት construction ኑ መሬት ላይ አውርዶ implement ማድረጉ ስራ በተመለከተ ምን እንደሚመስል፣ የነበሩ ደካማ ጎኖች ምንድን ናቸው፣ አሁንም ያለው ችግር ምንድን ነው የሚመስለው የሚለውን part ዶክተር አብርሃም ለተወካዮች ምክር ቤት ቀርበው የሰጡትን ማብራሪያ የሚመለከት የተመለከተውን part፣ የመጀመሪያውን part ማለት ነው፣ አንድ፣ ሁለት፣ ሶስት ብለው እስከ ስድስት ነጥቦች ያነሱትን እሱን ለማቅረብ እሞክራለሁ። ምክንያቱም በምን ሁኔታ ነው ያለ ነው? አሁን የሽንፋ ፕሮጀክት የታቀደው በምን ሁኔታ ነው? ምንድን ነው ፕሮጀክቱ ራሱ? ይሄ ሚኒስቴር መስሪያ ቤቱ ራሱ ምንድን ነው እየሰራ ያለው? የተሻሉ ፕሮጀክቶች እንዲፈጸሙ ወይም የፕሮጀክት ክንውን እንዲኖር አጠቃላይ እየሰራ ያለው ምንድን ነው የሚለውን ነገር ያቀረቡትን እንዲሁ ዝም ብዬ በገባኝ ልክ summarize አድርጌ ማቅረብ እፈልጋለሁ። የመጀመሪያው ብዙ ጥያቄዎች ምክር ቤት ተነስተዋል። Specific እያንዳንዱ ፕሮጀክት ላይ የሄደውን ነገር እሱን አይደለም፣ እሱን በኋላ አብራርተውታል። ከዛ ጋር ብዙም ጉዳይ ስለሌለን እኛ ጋር መጀመሪያ አጠቃላይ I mean የሚኒስቴር መስሪያ ቤቱ ያለውን የገጠመውን ችግር፣ አሁን እየሰራ ያለውን የተመለከተው ላይ እንትን ልበል። እንግዲህ የመጀመሪያ እሳቸውም ጥያቄዎችን ሲመልሱ ከዚህ ነው የጀመሩት። በእርግጥ ሳላደንቃቸው አላልፍም። ጥሩ ነገር አቅርበዋል። ስለ አጠቃላይ ፕሮጀክቱ ምን መምሰል እንዳለበት እና መርሆዎቹ ስታንዳርድ ተቀምጦለት ስርዓት ተበጅቶለት እንዲሄድ እያደረጉ እየጣሩ እንደሆነ በተናገሩት ልክ እየሰሩ ከሆነ በጣም ደስ የሚል ነው። ጥሩ ነው ብዬ አስባለሁ። እሱን appreciate አደርጋለሁ። ጥሩ ግንዛቤም አላቸው። እንግዲህ የመጀመሪያው ችግሮች አሉን ብለው ያስቀመጡት የመጀመሪያው ምንድን ነው? የፕሮጀክቱን ዓላማ በተመለከተ ያነሱት ነገር በጣም የሚገርም ነገር ነበረ። ይሄ initiation፣ project initiation አለው። ከ initiation ወደ designing ትሄዳለህ። ዲዛይን ካደረግክ በኋላ implementation plan ኑን አስቀምጠህ ወደ implementation ነው የምትሄደው። Then monitoring and follow up የሚባል ነገር፣ የሆነ evaluation monitoring ምናምን የሚባል ነገር ነው የሚኖረው። ወይም implementation ኑን አብዛኛው እዛ ጋር focus ታደርጋለህ። ምንድን ነው የመጀመሪያ project initiation part ኡ በጣም ወሳኝ ነው። ፕሮጀክት ላይ ማለት ዲዛይን ስታደርግም በጀት ለመቀበል ለማግኘትም ለመመደብም ቀጣይ ያሉህን outcome ኦችም ራሱ predict ለማድረግ የተነሳህበት ምንድን ነው የሚለው በጣም ወሳኝ ነው። እሳቸውም ይሄን ነገር አብራርተዋል። ምንድን ነው ያሉት? መነሻው ፕሮጀክት የማን ነው ብለን ማወቅ አለብን። ፕሮጀክቱ የተመረጠበት መንገድ ምንድን ነው? ምን alternative ፕሮጀክቶች ቀርበዋል? በምን alternative ፕሮጀክት ተነጻጽረው ነው ይሄኛው የተወሰደው የሚለው ነገር በጣም ወሳኝ ስለሆነ እሳቸው ይህንን እንደ ጥያቄ አንስተዋል። ሌላው ውሳኔ ከተሰጠ በኋላ እንዴት ይተገበራሉ? ማለት ይፈጸም፣ ይሄ ፕሮጀክት ዲዛይን ይደረግ፣ ዲዛይኑ ወይም ንድፉ ይሰራ፣ ወደ መሬት ይተግበር፣ ይሄ ያክል በጀት ይመደብለት ብሎ እንትን ለማድረግ እንዴት ይነገራል፣ እንዴት ይሰራል የሚል ነገር ነው ያነሱት። እና ዓላማው ፕሮጀክት ምንድን ነው የሚለው ነገር በጣም መሰረታዊ ነገር እንዳለው አንስተዋል። እውነታቸውን ነው። እንግዲህ የፕሮጀክት ዓላማ ብዙ ጊዜ ሁለት አይነት ዓላማ አለ። አንደኛው manifest ነው፣ ፊት ለፊት የምናየው ነው። ሁለተኛው ደግሞ latent አለው። Latent ማለት ድብቁ ዓላማ ምንድን ነው? ብዙ ጊዜ በፖለቲከኞችና በሆነ agent የሚተገብሩ የውጭ ፕሮጀክት ሊሆን ይችላል፣ ሀገር ውስጥም ሊሆን ይችላል። Politicians ይዘዋቸው የሚመጡ እንትኖቹ ፕሮጀክቶቹ ሁለት ዓላማ አላቸው። ዋና ትኩረታቸው ግን latent ኡ ነው፣ ድብቁ ሰው የማያየው የማይረዳው፣ በተቃራኒ ወይም በዙር የሚሄደው ማለት ነው። በድብቅ የሚካሄደው ነገር ከበስተጀርባ ያለው፣ ከመጋረጃ በስተጀርባ ያለው ነገር ነው የሚመሰርተው። So አንድ ፕሮጀክት ህዝብን ለመጉጃነት ሊውል ይችላል። ህዝብን ለመጥቀሚያም ይሆናል። ህዝብ ለመጉጃም ሆኖ የሚመጣው ፊት ለፊት ህዝብን ልጠቅም ብሎ ነው። List down አድርጎ እንዲህ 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 አይነት ጥቅም ያመጣል ብሎ ነው። ግን በተቃራኒው ሌላ ችግሮች እንደሚያመጡ አይነግረንም ማለት ነው። እነሱ የሚፈልጉት ያን ችግር ማምጣት። ሌላው ደግሞ የሆነ ቡድንን ለመጥቀም፣ የሆነ ቡድን፣ የሆነ የማህበረሰብ ቡድንን ነጥለህ ለመጥቀም ራሱ ሊሆን ይችላል። ነጥለህ ለመጉዳትም ይሆናል። የቅድሙ ህዝብን in general ነው። ይሄኛው ደግሞ የሆነ ቡድን ለይተህ ማለት ነው። ከዚህ በተጨማሪ ደግሞ ግለሰቦችን ለመጥቀምም ፕሮጀክት እንትን ታደርጋለህ፣ ዲዛይን ልታደርግ ትችላለህ። ፕሮጀክቶችን ግለሰቦችን ለመጥቀም፣ even ግለሰቦችን ለመጉዳትም ሊሆን ይችላል። ግለሰቦችን ለመጥቀም ሙስና እንዲበሉ ለማድረግ፣ ለምሳሌ ዘመድህ ምናምን የሆነ ፕሮጀክት contractor ምናምን ከሆነ እሱ እንዲመጣ በሙስና በምን አድርገህ ታስቀጥረዋለህ። እንደዛ እያደረግህ ትጫወትበታለህ ማለት ነው። ገንዘብ ያገኛል፣ ይበላል ማለት ነው። የተለያዩ ነገሮችን ትፈጥርበታለህ ማለት ነው። ስለዚህ ኢኒሼሽኑ በጥንቃቄ ካልተፈጸመ ወይንም ይሄ የመነሻ የፕሮጀክት አነሳሱ ዓላማው ትኩረት ተደርጎ ተጠንቶ በትክክል genuine ዓላማ ነው ያለው፣ ለሀገርም ለአካባቢውም ህዝብ ትልቅ አስተዋጽኦ ያበረክታል ተብሎ ከታመነበት ብቻ ነው ያ ፕሮጀክት implement መደረግ ያለበት ማለት ነው። ይሄ መሰረታዊ ነገር ነው ያነሱት። ይሄን ነገር ብለዋል። ከዚህ በፊት የነበረው ብለው ከዚህ አንጻር ሲያብራሩ ያነሱትን ላቅርበው። አንደኛ ምንድን ነው እንትኑ ከክልል ስለመጣ ብቻ ፕሮጀክቱ ተቀባይነት አግኝቶ ይቀጥላል አሉ። ክልል እንግዲህ የክልል ፖለቲከኞች ያው ልክ አሁን ቅማንትን ለማፈናቀል እንደሚያመጡት ይዘው ይመጣሉ ፕሮጀክት ማለት ነው። ወይ ደግሞ ቅድም ባልኩት መልክ ፖለቲከኞች ነው የሚያመጡት። ክልል የሚባለው ነገር አብዛኛው ከሆነ ሴራ ጋር ይገናኛል። በዚህ የሴራ ዘመን በተለይ ማለት ነው። በተለይ እንደዛ ነው። በሰላም ጊዜ እኮ ፕሮጀክት ነድፈው እኔን ልማት ምናምን ብለው አያውቁም። እነሱ እንደዛ አያደርጉም። ዛሬ በጦርነት ወቅት ነው ያንን የሚያነሱት ማለት ነው።
ሌላው እንግዲህ ዝም ብሎ በሚነሳ ፍላጎት ዝም ብለህ በቃ የሆነ ጊዜ የሆነ ፍላጎት ተነስቶ በፍላጎት ልታቀርበው ትችላለህ። እንዲህ ይቀርብና ይፈጸማል፣ የሆነ ይተግበር ተብሎ በኋላ መንገድ ላይ ሂዶ ይቆማል አሉ። የአንገረቡን እንትን ውሰደው። አሁን የአንገረብ የመገጩ ግድብ ማለት ነው። የመገጩ ግድብ ምን እንደሆነ እስካሁን ማለት ነው። ያንን ለሆይ ሆይታ ለሆነ ጊዜ የፈጠሩት መሄድ አልቻለም። የፕሮጀክት መርሆችን ተከትሎ አልተፈጸመም፣ ባዶ ቀረ ማለት ነው። ሌላው እሳቸው ያነሱት ምንድን ነው? ከምክር ቤት አንዳንዴ በዚህ በዚህ ፕሮጀክት ያስፈልጋል ብሎ እንትን recommend በሚደረገው መንገድ ይቀጥላል። እንትን ፕሮጀክቶች ተቀባይነት አግኝተው ይፈጸማሉ ነው ያሉት። ኢኒሺዬሽኑ በዚህ በኩል ይመጣል ነው እንግዲህ ሊሆን ይችላል ነው ያሉት እሳቸው። እንደዛ ነበረ ከዚህ በፊት እንደዛ ነው የሚሉት። So እንደዚህ አይነት ፕሮጀክቶች እየተተገበሩ መቆየታቸውን ገምግመናል። ግን ብዙ ችግሮች አሉባቸው፣ ብዙ ችግሮች አሉባቸው። የመፈጸሚያ ስታንዳርድ የሌላቸው፣ ዲዛይን ማውጫ ስታንዳርድ የሌላቸው፣ even ከግዢ ስርዓት ጋር የተያያዘ ስታንዳርድ የሌላቸው ፕሮጀክቶች ዝም ብለው ነበሩ የሚቀጥሉት ብለዋል። እንግዲህ ይህን ችግር ለመፍታት ሚኒስቴር መስሪያ ቤቱ የወሰደውን ነገር አስቀምጧል። አንደኛ ምንድን ነው ያሉት እሳቸው? ግልጽ የሆነ የአሰራር ስርዓት ማስቀመጥ ነበረ። የ30 ዓመት roadmap ሰርተናል ብለዋል። እንግዲህ በዚህ በቆላማ አካባቢዎች ልማትና መስኖ ፕሮጀክት የሚባለው ይሄ መስኖ ሚኒስትር ይህን የ30 ዓመት roadmap አስቀምጠናል ብለዋል። እንግዲህ ይሄ ጥሩ ነገር ነው። መሄጃ ጉዞ ወጥ የሆነ የፕሮጀክት አፈጻጸም፣ የፕሮጀክት designing፣ የፕሮጀክት construction ምናምን እንዲኖር ያደርጋል እና ይሄኛው ጥሩ ነገር ነው። እንደዛ ወጥ በሆነ መንገድ እና በስርዓት ከተፈጸመ ማለት ነው። ሌላው ከዛ ቀጥሎ ምን ብለዋል? የዲዛይን እና construction standard አውጥተናል አሉ። በተለይ ደግሞ 30 standard of quality የፕሮጀክቶች መመዘኛ ስታንዳርድ ወጥቶላቸዋል። በተለያየ for project designing፣ ዲዛይን ለማድረግ ማለት ነው፣ ለመንደፍ ፕሮጀክቶቹን፣ የተነደፉትን ለመፈጸም፣ እንዲሁም የሚፈጸሙ ፕሮጀክቶችን ለመተግበሪያ የሚሆኑ እቃዎችን ከመግዛት አንጻር ያለውን ግዢ ጋር በተያያዘ ስታንዳርዶችን አስቀምጠናል ብሏል። ይህ ትልቅ እንትን ነገር ነው፣ ለውጥ ነው። እንደዚህ ትልቅ ነገር ነው ለእኔ። So እነዚህ እርምጃዎች በሚቀጥለው ዓመት ነው የሚጀምሩት። በዚህ ዓመት አይጀምሩም። በዚህ ዓመት ያሉ የተጀመሩ ነገሮች maybe በድሮ ሊቀጥሉ ይችላሉ። ነገር ግን እንደ አዲስ የሚመጡ ፕሮጀክቶች ከሚቀጥለው ዓመት ጀምሮ በዚህ ስታንዳርድ ስር ገብተው ይቀጥላሉ የሚል ነገር ነው ያብራሩት ማለት ነው። ሌላ በሁለተኛ ነጥብ ያነሱት ፕሮጀክቶች ወደ ስራ ሲገቡ አሉ ስታንዳርዱን ጠብቀው አይሰሩም ነበረ። ስታንዳርድም የላቸውም። በሆነ ቦታ የሚፈጸም ፕሮጀክት እንደፈለገ ነው ማለት ነው። ወይ ኮንትራክተሩ የሆነ ነገር ባደረገው ልክ ሊሆን ይችላል ስትፈጽመው፣ ይሄ ዲዛይኑን እንትን ያደረገው የሰራው ሰው፣ የሰራው አካል፣ የሰራው ቡድን ሊሆን ይችላል። ወጥ የሆነ ነገር የለውም ማለት ነው። ተጠያቂነት ራሱ የለውም። በሚገርም ሁኔታ እንደውም አንድ ቦታ ያነሱት ምንድን ነው የሚሉት? ሚኒስቴር መስሪያ ቤቱ ተወካይ እሱ በሚያሰራቸው ፕሮጀክት ታች መሬት ላይ ቢሮ ከፍቶ እንኳን ተወካዮች የሉትም፣ ኮንትራክተሩ ብቻ ነው የሚሰራው አሉ። እና ምን አሉት እሳቸው ሲገልጹ ባለቤት አልባ ፕሮጀክት ነው፣ ባለቤቱ በሌለበት እንደ ይቀጥላል አለው። እንግዲህ ይሄ ምንድን ነው? ባዶ ከንቱ ማለት ነው። ዝም ብለህ በከንቱ ነው፣ ማንም የሚቆጣጠረው የለም። እንደፈለገ ሆኖ ፕሮጀክቶቹ ይበላሉ ማለት ነው። ይህን በደንብ አድርገው አንስተውታል። በተለይ ያለ ስታንዳርድ ሲሰራ ነበር ብለዋል። ሌላው ደግሞ ያነሱት ነገር ከዚህ በፊት feasibility study የሚባል አለ በፕሮጀክት እንትን። Feasibility study በጣም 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 አስፈላጊ ነው በፕሮጀክት። Feasibility ምን ማለት ነው? የአዋጭነት ጥናት ማለት ነው። ያ ፕሮጀክት እውን ይሆናል ወይ በአቀድነው ወይንም እኛ set ባረግነው ያለውን set ያደረግነውን ዓላማ ወይም ያስቀመጥነውን ዓላማ meet እንድናደርግ ይጠቅማል ወይ የሚለው ነገር መሰረታዊ ነገር ነው። እሱ ጥናት ይጠናል። Even ከ feasibility በፊት pre feasibility study የሚባል አለ። ከዛ በፊት የሚጠና። ይሄኛው ወደ feasibility study ያስገባሃል አንደርድሮ ማለት ነው። ያኛውን pre ውን ስትሰራ ማለት ነው። ቅድመ የሚባለውን ስትሰራ አሁን የ feasibility study ን ካጠናህ በኋላ ወደ project designing ነው የምትሄደው። ዲዛይን ካደረግክ በኋላ ወደ implementation ትሄዳለህ ማለት ነው። ነገር ግን project feasibility study የሚባሉት በጣም መሰረታዊ ነገሮችን ያካትታሉ። አሁን ብዙ ጊዜ ብዙ ሰው እንትን የማይረዳው የ feasibility study ማለት ምንድን ነው? አንደኛ የ economic feasibility ይጠናል። የሚያስገኘው ኢኮኖሚያዊ ጥቅም እሱ በደንብ ነው የሚጠናው። ምንድን ነው ለፕሮጀክቱ ከታቀደው ዓላማ አንጻር የሚያስገኘው የኢኮኖሚ ጥቅም ምንድን ነው? ለሀገር፣ ለህዝብ፣ ለሌሎችም አካላት፣ ለ stakeholders እዛ የሚሳተፉት ምን ጥቅም ያመጣል? እሱ በደንብ ተደርጎ መጠናት አለበት ማለት ነው። ይሄ በደንብ ካልተጠና ዝም ብለህ ፕሮጀክት አትፈጽምም ማለት ነው። ሁለተኛ market feasibility የሚባለው ነው። የገበያ አዋጭነት፣ ሰርተህ የምታገኘው መጨረሻ ላይ produce የምታደርገው product መስኖ ሊሆን ይችላል። Whatever it is፣ በመስኖ የምታለማው ነገር ገቢ ያገኛል አያገኝም፣ ገቢ ያለው የለውም። ገበያ ከሌለው ሰርተህ ሰርተህ የትም አትደርስም፣ መክሰር ነው። ዝም ብለህ በከንቱ ለፋህ ማለት ነው። ይሄ ራሱ እንትን ነው፣ ወሳኝ ነው። ሌላው technical feasibility የሚባል አለ። Technical feasibility ፕሮጀክቱን ለመስራት የምታወጣቸው tool ኦች፣ machines ምናምን ብዙ ነገሮች አሉ እዛ የምታወጣቸው ማለት ነው። የ cost ኡ ማለት ነው። የዚህ cost ይህንን ወስደህ ከምን ጋር ነው የምታገናኘው መሰለህ? የምታገኘው ጥቅም ጋር compare ታደርገዋለህ። ፕሮጀክቱን ለመስራት የምታወጣው cost እና የምታገኘው ጥቅም ሲመዛዘን እኩል ከሆነ ወይንም የፕሮጀክቱ cost ከፍተኛ ከሆነ ምንም ነገር ፕሮጀክት አያስፈልግም ማለት ነው። ኪሳራ ነው ማለት ነው። ምንም ለውጥ የለም፣ ምንም የምታመጣው ነገር የለም ማለት ነው። ስለዚህ ፕሮጀክቱ አዋጭ አይደለም ማለት ነው። ሌላው የ management feasibility ነው። Capability of management ወይም ደግሞ project management ኡ ማለት ነው። Ability ው፣ capability ው፣ እውቀቱ፣ ችሎታው ይህንን መፈጸም ይችላል ወይ? ብዙ ጊዜ እንዳውም ከተገመገመው አንድ ሌላ ነጥብ ያነሱታል። እሳቸው ያነሱት ነገር ምንድን ነው የሚለው የኮንትራክተሮች በተለይ የመንግስት ኮንትራክተሮች ናቸው ነው የሚሉት፣ ምንም አይነት አቅም የላቸውም። ፕሮጀክቱን implement በማድረግ manage በማድረግ ምንም የላቸውም። Even ያን ፕሮጀክት manage የሚያደርግ አሰራርና መዋቅራቸው ራሱ እዚህ ግባ የሚባል አይደለም። ዝም ብሎ ነው፣ የአቅም ችግር አለ፣ የመዋቅር ችግር አለ ብሎ ነው ያነሱት ማለት ነው። ስለዚህ የ management ጉዳይ በጣም ወሳኝ ነው። Manage ታደርገዋለህ አታደርገውም፣ በትክክል በታቀደው መሰረት ይተገበራል አይተገበርም የሚለው ለአንድ ፕሮጀክት መሰረታዊ ነገር ነው ማለት ነው። ሌላው socio economic impact assessment የሚባል ይሄ ወሳኝ ነው። አሁን የሽንፋን ፕሮጀክት ከዚህ አንጻር እየው ምን assessment ሰሩ? የ social impact assessment ተሰርቷል። Environment impact assessment ተሰርቷል። በሰዎች ጤና ላይ የሚያመጣው ያ ፕሮጀክት በዛ አካባቢ የሚያመጣው ምንድን ነው? ሰዎቹን ሲያፈናቅል ምንድን ነው ሊፈጥር የሚችለው? ከ social life ኣቸው አንጻር፣ ከኢኮኖሚ ህይወታቸው አንጻር በጣም ወሳኝ ነው። የ attachment ጉዳይ አለ፣ ሌሎችም አሉ፣ የሚፈነቃቀሉ ብዙ ማህበራዊ ህይወቶች አሉ። እነዚህ ሁሉ ግምት ውስጥ መግባት አለባቸው ማለት ነው። ይሄ ተጠንቶ የተሻለ ነገር የ social impact assessment ኡ ዝቅተኛ ከሆነ ብቻ ነው ወይ ደግሞ mitigate መደረግ የሚችል ከሆነ ነው፣ ማካካስ የምትችል ከሆነ ነው። Environmental impact assessment ኡ ራሱ መካካስ ከቻለ ነው። ከዚህ በፊት ምንድን ነው የ World Bank ይመስለኛል environment impact assessment እንትኖች አሉት በ categorization of projects፣ project A B C D የሚባለው አለ። A የሚባለው ከባድ የሆነ የ environment impact ያለው ፕሮጀክት ማለት ነው። ልክ እንደ ግድቡ አሁን ይሄ የሽንፋ ግድብ የሚባለው እንደዚህ አይነት የ construction ስራ፣ ይሄ መንገድ ስራ፣ ግድብ የሚባሉት በጣም destructive ናቸው ለ environment። ስለዚህ በጣም detail የሆነ environment impact assessment ያስፈልጋቸዋል። በ environment impact assessment ኡ ተጠንቶ ሲመጣ mitigate የሚደረጉ mechanism ካሉ ነው ልትፈጽመው የምትችለው። ያን ማካካስ ማትችል ከሆነ በፍጹም implement አይደረግም። Yes፣ እንደዚህ አይነት ነገር ናቸው። ሁለተኛ ፕሮጀክት ደግሞ ከእንደዚህ አይነት የወጡ የተለዩ ሌሎች ፕሮጀክቶች ሊሆኑ ይችላሉ። Project B ይባላሉ። Project C ምንም አንዳንዴ ስልጠና ምናምን የመሳሰሉት ፕሮጀክቶች ምንም environment ላይ ከፍተኛ ጫና ስለሌላቸው እነዚህ impact assessment አያስፈልጋቸውም። Environment impact። Project D የሚባሉት ራሳቸው ፕሮጀክቶቹ environment ን save ለማድረግ፣ environment ን protect ለማድረግ የተሰሩ ፕሮጀክቶች ናቸው። እነዚህ ምንም እንትን የለም። ለ C ና D የ environmental impact assessment አያስፈልጋቸውም ማለት ነው። So ከዚህ በተጓዳኝ social impact assessment እንዲሰሩ ይደረጋል ማለት ነው። እነዚህ በጣም ወሳኝ የሆኑ ነገሮች ናቸው ለአንድ ፕሮጀክት። ሌላው ምንድነው? Legal consideration ራሱ የህጋዊነቱ ራሱ የፕሮጀክቱ ህጋዊነቱ በቀጣይ ራሱ አወዛጋቢ ነው። ህዝብ የሚያነሳው ጥያቄ አለ። ከህገ መንግስት አንጻር እንዴት ይታያል? ከህዝቦች መብት ራሱ እንዴት ይታያል? ከህግ አንጻር ይሄ ነገር እንዴት ነው የሚል ነገር በደንብ አድርጎ detail መሰራት አለባቸው። እዛ ያሉ issues፣ legal issues ካሉ detail መቅረብ አለባቸው ማለት ነው። ልክ አሁን የሽንፋን ፕሮጀክት እነሱ ዝም ብለው ይዘው ሂደው እንደተደናበሩበት ማለት ነው። ምን legal ጉዳዮች አሉ፣ ምን ህጋዊ ጉዳዮች አሉ እዛ ጋር ከህዝብ መብት አንጻር ራሱ ያ መታየት አለበት። መብቱን የጠየቀ ህዝብ ጥያቄው ሳይመለስ በፕሮጀክት ለማፈናቀል የሚደረገው ጥረት ማለት ነው በጣም አሳዛኝ ነው። እንደዚህ አይነት ነገሮች ይካተታሉ ማለት ነው። ይሄ project feasibility studies የሚባለው ማለት ነው። እነዚህ በጣም ወሳኝ ናቸው። Designing ራሱ የዲዛይን ስራው ራሱ በደንብ መጠናት አለበት ነው። እሳቸው ያሉት ምንድን ነው? ሳይጠናቀቁ የ construction ስራዎች ሲካሄዱ ነበሩ። እነዚህ ሁሉ ሳይደረጉ ማለት ዝም ብለህ ብድግ ትልና ምን ታደርጋለህ? ጥናት የለም፣ ፕሮጀክት ዲዛይን አልተደረገም። ያሰብከውን ዝም ብለህ በአእምሮ ላይ ፕሮጀክቱ ይጀምር ትላለህ። ልክ እነ ገዱ አንዳርጋቸው በ2008 ይሄን ፕሮጀክት፣ the same project 2008 ይዘው ገቡ። በዚህ በጉባኤና በሌንጫ ማለት ነው። ፕሮጀክት እንትን ግድብ ልንገድብ ብለው፣ ግድብ ለመገደብ ብለው ይዘው ገቡ። ጥናት የለም፣ ምን የለም። ህዝብ ማፈናቀል ነበር አላማቸው። እዛ ያለውን ህዝብ ሞከሩት። በዛ ጊዜ ህብረተሰቡ እምቢ አለ፣ no ብሎ ምንም ማድረግ ስላልቻሉ አቁመውታል። እንዲህ አይነት ፕሮጀክቶች በተለያየ አካባቢዎች፣ በተለያየ እንትን ሁኔታ፣ በተለያየ ስነ ምህዳር ሲደረጉ ሲፈጸሙ ነበሩ ብለዋል እሳቸው። የመገጭን ፕሮጀክት ውሰደው፣ ተመሳሳይ፣ ምንም ዲዛይኑ በደንብ ሳይሰራ ዝም ብሎ ይመጣል። ከዛ እንደዛ የ revision ይባላል፣ design revision ምናምን ይባላል። ደጋግመው ያነሱት ይሄን ነገር ነበረ። So በዚህ ሂደት ትልቅ ችግር እንደነበረ አንስተዋል እና ማሻሻያ እየተወሰደበት ነው ያሉት ያነሱት ነገር አለ። የተጀመሩት እየተሰሩ ዲዛይናቸው revise ይደረጋል። አቁመን revise አናደርግም ነው። እሱም ሌላ ችግር አለው። በነገራችን ላይ ከችግር አንጻር ነው፣ መጨረስ ስላለብን አይነት ነገር ነው ያሉት። በምንችለው መንገድ ዲዛይን እዛው እያስተካከል እንቀጥሏለን ነው። ያ ማለት የመጀመሪያው ፍላጎት በቃ የሆነ ጎድሎም ምን ሆኖም እንትን ሊጨረስ ይችላል ማለት ነው። ሌላው እንግዲህ ቀድሞ በተጀመረው አሰራር የሚሄዱ ፕሮጀክቶች ይኖራሉ ነው፣ የተጠኑ ፕሮጀክቶች አሉ ምናምን አይነት ነገር ብለዋል። ሌላው ተገቢው ሂደት ሳያልፉ የግዢ ሂደት ላይ ያሉት መቆም አለባቸው። እነሱን አቁመን በዛኛው ቅድም ባነሳሁት የስታንዳርድ ምናምን ባሉት የዛሬ ዓመት በሚጀምረው በዛ መንገድ እናስቀጥላለን ብለዋል። የሽንፋ ፕሮጀክት ምን ላይ ነው የሚወድቀው? በዚህኛው ነው ወይስ ምኑ ጋር ነው የሚለው እንግዲህ እዚህ ጋር ማንሳት እንችላለን ማለት ነው። ማየት ያስፈልጋል። ሌላ ሶስተኛ ነጥብ ያነሱት የፕሮጀክት በጀት ውስንነትን እና የ cash flow፣ በየጊዜው ለሚሰሩ የፕሮጀክት እንቅስቃሴዎች የበጀት ፍሰቱ ማለት ነው፣ ብር የሚያስፈልገው ብር ፍሰት፣ እሱም በተመለከተ ነው። ይሄ Ministry of Finance and Economy ምናምን የሚባለው ሚኒስትር የሚሰራው ማለት ነው። ከነዚህ ጋር አብሮ ጎን ለጎን የሚሰራው ስለሆነ ማለት እና ምንድነው ያሉት? በአሁን ሚኒስትር መስሪያ ቤቱ ዛሬ ላይ 120 ቢሊዮን ብር ዋጋ ያላቸው ፕሮጀክቶችን run እያደረግን ነው ብለዋል። በተለያየ የሀገሪቱ ክፍል ማለት ነው። በዚህ ዓመት ያሉንን ፕሮጀክቶች ለማስኬድ የሚያስፈልገን ብር 40 ቢሊዮን ነው ብለዋል። 40 ቢሊዮን ብር ያስፈልገናል በጀት ነው። መንግስት allocate ያደረገልን ግን 8 ቢሊዮን ነው ብለዋል። አሁን እንግዲህ ይሄንን ውሰደው፣ በ8 ቢሊዮን የ40 ቢሊዮን ብር ያሉትን run የተጀመሩትን መሬት ላይ ያሉትን አስተካክለም revise እያረክም ለማስቀጠል ነው 8 ቢሊዮን ብቻ የተመደበላቸው ማለት ነው። 40 ቢሊዮን ለዚህ ነው ያስፈለገው፣ ግን 8 ቢሊዮን ሆነ። አዲስ ፕሮጀክት መጨመር አይችልም ማለት ነው። ከየት ይመጣል? እሳቸውም ያሉት ይሄን ነው። አዲስ ፕሮጀክት መጨመር አንችልም በዚህ ብር ማለት ነው። ያ ዲፕሎማት በመሆነ መንገድ እሳቸው እንትን ብለውታል፣ ግን ችግሩን በደንብ አድርገው አብራርተውታል። ጥሩ አድርገው ነው ያቀረቡት በዛ በወቅቱ ማለት ነው። 8 ቢሊዮን የተጀመሩ ፕሮጀክቶችን ለመስራት እንጂ አዲስ ፕሮጀክቶችን ለመስራት አይደለም፣ ሊሆን አይችልም። ይሄን ግን አብቃቅተን በቻልነው መንገድ እንሞክራለን ብሏል። አዲስ ፕሮጀክት መስራት እንደማይችሉም አስቀምጠዋል። ፕሮጀክቶች አሉን ለማለት እና ህዝብን ለማታለል ካልሆነ በስተቀር ዝም ብለን ያንንም ይህንንም ፕሮጀክት እየያዝን የህዝብ ንብረት ማባከን የለብንም። የህዝብ ገንዘብ ለምን ይባክናል? የማይፈጸም ፕሮጀክት ብለው እንቅጩን ተናግረውታል እሳቸው ማለት ነው። 12 ፕሮጀክቶች ተጠንተው shelf ላይ ናቸው ብለዋል። ነገር ግን revision ያስፈልጋቸዋል። እንግዲህ ይሄ 70% ነው፣ 60%ቱን አጠናቀናል የሚባለው ይሄ የዘር ማጥፋት የዘር ማጽጃ ፕሮጀክት የሽንፋ ፕሮጀክት የሚባለውን እዚህ ጋር ልትመድበው ትችል ይሆናል። እዚህ ጋር ሊሆን ይችላል። We don't know፣ እናየዋለን ማለት ነው። አራተኛ ነጥብ ላይ ያነሱት እሳቸው ምንድን ነው? የአቅም ችግር ነው። ቅድም ለማንሳት ስለሞከርኩ ፈጠን ፈጠን ብዬ ላቅርበው። እንግዲህ በኮንስትራክተሮች በኩል፣ ኮንትራክተሮች ማለት ነው። በኮንትራክተሮች በኩል በጣም ደካሞች ናቸው ብለዋል። ፕሮጀክትን መኖሪያቸው ያደረገ ኮንስትራክተር ምን ሊሰራ ይችላል? ህይወቱ በፕሮጀክት ነው የተንጠለጠለው ማለት ነው። እዛ ጋር ብር ለመብላት ነው የሚሄደው። በቃ ሌላ ነገር የለውም። ብር ማግኛ ብቻ አድርጎ ስለሚያስበው ማለት ምንም አይነት የ capacity building የለም፣ ምን የለም። By hook or crook ገንዘብ ማግኘት ነው። ባለፈው ታስታውስ ከሆነ ፓርቲ ህይወታቸው የሆኑ የእንትን የፓርቲ ጫጩቶች ብለን ነበረ። የምርጫ ቦርድ እንትን የሚያደርገው ፓርቲ ማለት ፓርቲ ህይወታቸው የሆኑ ግለሰቦች አሉ። ፓርቲ እየመሩ ብቻ ህይወታቸውን በዛ sustain የሚያደርጉ የምርጫ ቦርድ የሚመድብላቸው፣ the same thing እዚህ ጋር ማለት ነው። ፕሮጀክት ህይወታቸው ከሆነ ችግር ነው ብለው አስቀምጠዋል እሳቸው ማለት ነው። በእውነቱን መኖሪያቸው ፕሮጀክት አድርገዋል ብለዋል። ይሄ ብዙ ችግሮች እንዳሉ አስቀምጠዋል። ያለውን ነገር በትክክል እዛ ጋር የአቅም ችግር እንዳለ፣ የነበረው ሁኔታ ብዙ ችግሮች እንዳሉ ይህንን ነገር አንስተዋል። መገጭ በዚህ ነበር የተቋረጠው ብለዋል። በአቅም እጥረት ፕሮጀክት እንትኑ ኮንትራክተሩ አቅም የለውም። እዛ ጋር እንግዲህ ገንዘብ እየበላ ነው ማለታቸው ነው። Dependent የሆነው ገንዘብ ላይ ነው። በዛ ምክንያት ነው የተቋረጠው። የመጀመሪያው ኮንትራክተር ተቀምጧል ማለት ፕሮጀክቱ በዛ መንገድ ተቋርጧል ብለዋል። እዛ ጋር እንግዲህ ሰውየው ጋር የነበረው ስምምነት ማለት ነው። በሚኒስቴር መስሪያ ቤቱ በኩል ያነሱትም አለ፣ የአቅም ውስንነት አለ። ያለው አደረጃጀት ራሱ ለፕሮጀክት management ና ለፕሮጀክት እንትን መተግበር እንትን አይደለም፣ አመቺ ሁኔታ አልፈጠረም። እና አዲስ አደረጃጀት ፈጥረን ባለቤት አልባ የነበረውን ፕሮጀክት ከታች ባለቤት እንዲኖረው ሁሉ አድርገናል ብለዋል። አምስተኛ ነጥብ ያነሱት የግብዓት አቅርቦት ችግር ነው። በተለይ ደግሞ የሲሚንቶና ነዳጅ ነው።
ይህን ለመፍታት የሄዱበትን መንገድ አስቀምጠዋል ማለት ነው እንትኖቹን። ሌላው የካሳና የጸጥታ ችግር ነው፣ መሰረታዊ ነገር ማለት ነው። የሚፈናቀሉ ሰዎች በፕሮጀክት ምክንያት ችግር የሚፈናቀሉ ሰዎች የሚከፈላቸው ካሳ አለ። እሱን በተመለከተ ማብራሪያ ሰጥተዋል። ከዚህ በፊት ያንን አሰራር አልነበረውም፣ ግን አዋጅ ወጥቷል። ባለፈው ዓመት ጸድቋል። በዛ አዋጅ መሰረት ስራ እየሰራ ነው ብለዋል። ከዛ ከአዋጁ በፊት የመጡትም እንዲሁ በሆነ መንገድ የፋይናንስ ሚኒስትር፣ Ministry of Finance እየሰራ ነው ያሉት ነገር አለ። እነዚህ ፕሮጀክቶች በታቀዱበት መንገድ እንዳይካሄዱ እየተደረገ ያለው በትልቅ መሰናክላችን ይሄኛው ነው ብለዋል። የካሳ ጉዳይና የጸጥታ ችግር ማለት ነው። የጸጥታ ችግር ደግሞ የሁሉም ነው ብለው ገልጸዋል። ይህን የካሳ ጉዳይ በተመለከተ ምንድነው በደንብ አድርጎ ከታች ወርዶ መስራት ያስፈልጋል ብለዋል። ትልቅ ስራ እንደሚያስፈልግ ነው ያስቀመጡት። So በህዝቡ ዘንድ እውቅና መፍጠር ያስፈልጋል፣ ህዝቡን ማሳመን አለብን ብለዋል ማለት ነው። እንግዲህ የመተማውን ፕሮጀክት ከዚህ አንጻር ማየት እንችላለን። ህዝብን አምኖ ነው፣ ህዝብን አወያይተዋል። በየት ነው ያጠኑት? Feasibility study የት አለ የሚለው ነገር፣ እንዴት አጠኑት? ራሱ ህብረተሰቡ እዛ የማያውቀው ጥናት ከየት መጣ የሚለው ነገር እነዚህ አሁን እሳቸው ካስቀመጡት አንጻር መገምገም እንችላለን ማለት ነው። የሚቀጥለውን ነጥብ ስናነሳ ከዚህ አንጻር ለማየት እንሞክራለን። Thank you።
መልካም ይዘንድር፣ እንግዲህ ሚኒስትሩ ያነሱትን ሀሳብ በግልጽ ነው ያስቀመጥከው። ምንም የሚያሻማ እዚህ እንትን የሚያደናግር ሀሳብ የለውም። በግልጽ ነው ያስቀመጡት። አሁን ወደ ዋናው ጥያቄ እንገባለን ማለት ነው። ቅድም ከተነሱት የፕሮጀክት መተግበሪያዎች አንጻር የሽንፋ ግድብ እንዴት ይታያል የሚለውን እሱን እናነሳለን ማለት ነው። በተለይም አዲስ ከወጣው መተግበሪያ ወይም ስታንዳርድ አንጻር የሽንፋው ፕሮጀክት እንዴት ነው ማስኬድ የሚችሉት የሚለውንም እሱንም ብናነሳው መልካም ይመስለኛል፣ ቀጥሎ ስለምናነሳው። በተለይ ግን ከስታንዳርዱ አንጻር አሁን የአማራ ክልል እያደረጉት ያለው ጥድፊያ፣ ይህ አዲስ የወጣው ስታንዳርድ ከቀጣይ ዓመት ጀምሮ ነው ተግባራዊ የሚደረግ ስለተባለ በዘልማድ ለማስኬድም ቀድሞ ለመጀመር ስራው ያው ማፈናቀሉን ቀድሞ ለመጀመር ያሰቡ ይመስላል። ያለውን ጥድፊያ በዜናም በምንም ስንመለከተው ስለነበር እሱንም የምናነሳ ነው የሚሆነው ምናልባት ጊዜ ካለን ማለት ነው። እንግዲህ ሚኒስትሩ ከዚህ አንጻር መመሪያውን ካነሱ የሽንፋ ፕሮጀክት ወይም ህዝብ ማፈናቀያ ቅማንት የዘር ማጽጃ ፕሮጀክት ነው የምንለው እኛ፣ መቼና ለምን ተጀመረ? ዓላማውስ ምንድን ነው? እነማን ጀመሩት? በተለይ 2008 ቅድም ስታነሳው ስለነበረ በዚህ ፕሮጀክት ምክንያት በወቅቱ እነገዱ ምን አደረጉ? ገዱና ይህን ፕሮጀክት የነደፉት ቁጭ ብለው ማለት ነው። ስለዚህ አሁን ከወጣው መመሪያ አንጻር ይህ ፕሮጀክት እንደውም ያስወነጅላቸዋል እነዚህን ሰዎች ብዬ ነው ማስበው እና በግሌ በዚህ ጉዳይ ምን ትላለህ? እስኪ ወደ አንተ ላምጣው።
መልካም፣ እንግዲህ መቼ ተጀመረ የሚለውን እናንሳ። እሱን ስናነሳ እንዴት ተጀመረና መቼ ተጀመረ የሚለውን ስናነሳ ወደ ሌሎቹ እንመጣበታለን ማለት ነው። እያገናኘ ነው እንመጣለን። እንግዲህ ይህ ፕሮጀክት የተጀመረው በ2008 ዓመተ ምህረት ነው። 2008 ለምንድን ነው ያ የተጀመረው የሚለውን ነገር ስናስብ እንግዲህ እቅዱ የታቀደው 2007 ምናምን ነው ይመስለኛል። 2007 የቅማንት አስተዳደር እንዲመሰረት የፌዴሬሽን ምክር ቤት እውቅና ሰጥቶ አስተዳደሩን ክልሉ ይፍታ ብሎ በጣም የተጃጃለ ውሳኔ ወስኖ ነበረ። ሂዶ ሂዶ ቅማንት እንዳይድንም እንዳይሞትም አድርጎ የወሰነ ውሳኔ ማለት ነው። እውቅናውን ሰጠ። ራሱ መጥቶ አጥንቶ እኮ ነው፣ በይግባኝ ነው መጥቶ ያጠናው። አቤቱታ ቀርቦ ነው ያጠናው። ከዛ ሁሉን ነገር እሱ መፈጸም ይመስል የአማራ ክልል ይፈጽመው ብሎ ሰጠ ለነገዱ ማለት ነው። ለነአረመኔ ገዱ ሰጣቸው። እነገዱ ያለው እንትን ይሄ ምንድን ነው? እዚህ በፊትም እንዳነሳ ነው ቤሩት ሆቴል የሚባል ጭልጋ አይከል ቁጭ ብለው አማራ ሰጤ፣ ግዛት አብዩ፣ ደሳለኝ አስራደ የሚባለው እና ሌሎቹ ቁጭ ብለው አረቂያቸውን እየጠጡ ለቅማንት ከጭልጋ 17 ቀበሌ እንስጠው፣ ከላይ አርማጭሆ 25 ቀበሌ እንስጠውና 42 ቀበሌ ብቻ ይበቃዋል ብለው ወስነው መቀመጫውን ሮቢት እንዲሆን አድርገው ይዘው መጡ ማለት ነው። እንዳይድንም እንዳይሞትም ማለት በቃ እንደዛ አድርገው መጡ። ህብረተሰቡ ተቃወመ። ተቃውሞ አይሆንም አለ። ምክንያቱም እስከታች ቋራም አለን መተማም አለን። ሌላው ወደ ስምንት ወረዳዎች ውስጥ ነው ያለ ቅማንት። እነዚህ ህዝቦች ደግሞ በተያያዘ መልክዓ ምድራዊ አቀማመጥ ውስጥ ስላሉ ተካቶ ነው አስተዳደራችን የሚመሰረተው እንጂ እናንተ ከኪሳችሁ አውጥታችሁ የምትሰጡን አይደለም። ቅማንት እዛ ያለ የነበረ ነው። ያለን ህዝብ ቀንሰህ ይሄ ይገባል አይገባም ልትሉ አይገባም፣ ትክክል አይደለም። በቃ እንትኑን ይሄ ያረጋችሁት ነገር ትክክል አይደለም ብሎ እንትን አለ ህብረተሰቡ። Then እነሱ በጉልበት ብለው ሞከሩ። ማውራ ላይ ውጊያ ከፈቱ። የማውራው አልተሳካም። ብዙ ሰው ገለዋል። በእርግጥ ከዛ ወደ ጭልጋ ነው የዘመቱት። ጭልጋንም ጨፈጨፉ። መተማ የመተማን ቅማንት ማፈናቀል አለብን፣ ከነጋዴ ባህር አናስወርድ የሚል ነጠላ ዜማ ሲያንቋረሩ ስለነበረ ቀደም ብለው ጀምረው እሱንኑ ነው ለመፈጸም የሄዱት ማለት ነው ወደ መተማ። ስለዚህ መተማን የሆነች ፕሮጀክት እነገዱ በግርግር ፕሮጀክት ይዘው ሄዱ።
ፌሮ፣ አሸዋ፣ ጠጠር ምናምን የጫነ መኪና ሲኖትራከር ይዘው ወደ ሽንፋ ሄዱ። በሆነ ጊዜ ማለት ነው። ህብረተሰቡ no አለ። እንዴ no፣ እኔ የማንነት ጥያቄ አንስቼ የራስ አስተዳደር ጥያቄ እየታገልኩ ባለሁበት ሰዓት እዚህ መጥተህ የቅማንት እምብርት መተማና ቋራ ያሉ ቅማንቶች ተያይዘው ስላሉ እምብርት የሆነ ቦታ መጥተህ ሰርተህ ሙሉ በሙሉ ልታፈናቅለን አይሆንም ብሎ ህብረተሰቡ እምቢ አለ። ይህን ምንድን ነው ያደረጉት እነገዱ ያኔ እምቢ ሲል 2008 የመተማና የቋራን ቅማንት ማፈናቀል ብለው ነው የወሰኑት። ዓላማው በዚህ ነበረ የሚገለጸው። ያደራጁት እነገዱና አብረው የነበሩ ቅድም የጠቀስኳቸው ሰዎች ሌሎችም አሉበት። ያኔ እንግዲህ በ55 ነው 54 መኪና FSR የተጫነ ቪዲዮዎችን እናሳያለን እዚሁ ላይ የተጫነ ታጣቂ ማለት ነው። ከተለያዩ የአማራ ክልል አካባቢ በተለይ ደግሞ ከደቡብ ጎንደርም በለው even ከጎጃምም ራሱ የመጣለ ከወሎም የመጣለ ይሄ ወልቃይት የሚባለው ራሱ አስተባባሪው እነ ደመቀ ዘውዱ ምናምን የሚባሉት እና አታላይ ዛፌ ምናምን የሚባሉት ናቸው በዛ ጊዜ የነበሩት። ሽንፋ ላይ ሰልፍ ነገር የሚባል ነገር ከነትጥቃቸው ወጥተው ሽንፋን አላስገድብ ብሏል ቅማንት፣ ስለዚህ መጨፍጨፍ አለብን ብለው ሲያንቧትሩ ቆዩ ማለት ነው። ሽንፋ ላይ ያን ጊዜ ህዳር 29 ቀን 2008 ዓ.ም ማለት እነገዱ ባሰማሩት እምቢ ካለ የመተማውን እናፈናቅለው ተብሎ ማለት ነው። ያለ የሌለ ታጣቂያቸውን አምጥተው አሰማሩ ማለት ነው።
አሁን ሽንፋ ከተማ ገብተናል። ከኋላ በብዛት አሉ፣ ብዛት መኪኖች አሉ፣ ከፊትም አለ። ይሄ የአማራ ክልል ህዝብ ነው። በሽንፋ፣ በቋራ፣ አርማጭሆ፣ ወልቃይት ተወላጆችም አለን በዚህ መካከል። አሁን ሽንፋ ለስብሰባ እየገባን ነው። የሁሉ መኪና እየገባ ያለው የጭነት መኪና ነው። ግን ህዝብ ጭኖ ከሸዲ ነው የገባው። ከሸዲ፣ ከመተማ፣ ከተለያየ ቦታ ብዙ ቦታዎች ከወሎ የመጡ አሉ። ብዙ ህዝብ ነው መጥቶ ያለው። በዝርዝር ያልተገለጹ ከብዙ አካባቢ የመጡ የአማራ ተወላጆች፣ የአማራ ህዝብ ለዚህ ስብሰባ ለዚህ ሰላማዊ ሰልፍ መጥተዋል። የወልቃይት ተወላጆች እኔ አቶ አታላይ ዛፌ ገብረ ማርያም አብቲያ፣ አቶ ገበያው ላቀው፣ አቶ በሱ፣ አቶ ይልማ ፈረደ ድረመጽ፣ ኮሎኔል ደመቀ ዘውዱ ቀለሎ፣ አቶ አታላይ የኔሁን የኔ ሞክሼ አብቲያ። በጣም ከፍተኛ ህዝብ ነው ያለ። ይሄ መኪና ከልሎታል እንጂ ከፍተኛ ህዝብ ነው። ከፍተኛ የታጠቀ ኃይል ነው ያለው። አሁን ሰልፉ ላይ ተሰልፎ እየገባ ነው ያለው ወደ ስብሰባ አዳራሽ። ገና ወደ ስብሰባ ቦታ አዳራሽም አይበቃውም እና አይነት ቦታ ላይ እንደሚቆም ገና አልታወቀም። ስለዚህ ከፍተኛ ሰልፍ ነው ያለ። ህዝቡ በቅማንትና በአማራ መካከል ያለው አሁን ልማታዊ በሆነ ተቋም ያለ ክርክር ቅማንት ልማት እንዳይለማ ግድብ እንዳይገደብ የተለያዩ የልማት ተቋማቶች በአካባቢ በአማራ ክልል አካባቢ እንዳይሰሩ ግርግር ፈጥረዋል በሚል ነው አሁን እዚህ ያለው ጉዳይ። ወደ መጨረሻ ያለው በስብሰባው የሚገለጸው ደግሞ ቀርጸን እናቀርባለን።
በዚህ የተነሳም አፄ ኃይለ ሥላሴ ቅማንትን ተጠማኝ እንጂ ተርስተው ነቅለው ይኖሩ ነበር። ለምን ወገኑ ብለው፣ ለምን ወደ ጣሊያን ወገኑ ለኛ ይሆን ኢትዮጵያ አይደለም ለምን ወደ ኢትዮጵያ ወገኑ ብለው።
አመሰግናለሁ። ከሰሜን ጎንደር ጭልጋ ወረዳ ተንከል ጫንድባ ከተማ ነው የመጣሁት። በእውነት እጅግ በጣም የሽንፋ ከተማ ነዋሪዎች የመተማ ወረዳ አመራሮች ከልብ የመነጨ በዚህ ህዝብ ስም በታላቅ አድናቆት ማመስገን እወዳለሁ። ምናልባት የተባለው ነገር እጅግ በጣም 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 ከቁመናችን በላይ ነው።
ቀን እንግዲህ ሰላማዊ ሰልፍ የሚያደርጉ መስለው ወሬ ሲያወሩ ዋሉ፣ ሲበሉ ሲጠጡ ዋሉ። ምሽት ላይ ዘውዴ ባድማ የሚባል የቅማንት ምድር እዛው ሽንፋ ጥግ ያለውን መጨፍጨፍ ጀመሩ ማለት ነው። ቤት ማቃጠል ማንደድ ጀመሩ ማለት ነው። ህብረተሰቡ ተደራጅቶ ስለነበረ ተዋጋ፣ ተከላከለ ራሱ። ያ ሁሉ ግርግር ተበተነ ማለት ነው። ይህ ፕሮጀክት በዛ መንገድ ቆመ ማለት ነው። የዘር ማጽጃ ፕሮጀክት በዛ መንገድ ቆመ፣ ህልም አልባ ሆነ ማለት ነው። ምንም የውሸት ነበረ፣ መተግበርም አይችልም። ተግብረውን ብትል ህዝቡን ካፈናቀለ በኋላ እኮ የሚሰሩት ነገር የላቸውም። እንኳን ሽንፋ እዛ ሱዳን ጠረፍ ያለው ቀርቶ ጎንደር ላይ አፍንጫቸው ያለው መገጭን እንኳን ሰርቶ አልጨረሱት። እነዚህ ሲጀመር የልማት እኮ ጠላት ናቸው። እነገዱ እኮ ጸረ ልማት ናቸው እንጂ ልማት ማልማት አይችሉም በራሳቸው ማለት ነው። በፍጹም እነገዱ የሰሩት የልማት ፕሮጀክት ኑሮ አያውቅም በህይወት ዘመናቸው አማራ ክልል ሲያስተዳድሩ። ግን ልማት ብለው እዛ እንትን ሄደው ቅማንትና I mean የቋራና መተማን ቅማንት ለመፈናቀል ሲደናበሩ ይህን ነገር ለማድረግ ሞክረዋል ማለት ነው። እንግዲህ ከዚህ በኋላ ወቅቱ የማያዋጣ ስለሆነ ዝም ብለው መቆየት ነበረባቸው። ነገር ግን ሌላ ቅማንትን የማፈናቀያ ዘዴ ተጠቀሙ ማለት ነው። ምንድን ነው ያደረጉት? ግልጽ የሆነ ጭፍጨፋ ነው ያካሄዱት። ከ2011 ዓ.ም. ጀምሮ፣ ከ2008 የጀመሩትን ማለት ነው፣ አጠናክረው እስከ 2015 አስቀጥለውታል። እስከ 2015፣ በተለይ ከ2011 ዓ.ም. በኋላ ያለው፣ በተለይ 2013 ምናምን ከትግራይ ጋር በገቡት ጦርነት ቅማንትን በጁንታነት ፈርጀው ስለነበሩ ተሳካላቸው። ብዙ ጭፍጨፋ ነው ያደረጉት። የመተማን ህዝብ ያን በተለይ ጉባኤ ጀጀቢት ከተማ እንዳለ በመድፍ በሞርተር ጨፍጭፈው ከ10,000 በላይ ቅማንት ሱዳን ሄዶ ተጠልሎ ያለበት ሁኔታ ነው የተደረገው ማለት ነው። ይህን ያደረጉበት ሆን ተብሎ መተማና ቋራ ያሉ ቅማንቶችን ለማፈናቀል ነው። እኛ ባለው መንገድ ካልሆነ በሚል ማለት ነው የሰሩት። ስለዚህ ጭፍጨፋውን አጠናክረው ቀጥለውታል ማለት ነው። ስም የማጥፋት ስራ ሰሩ። ወያኔ ምሽግ ሰርቷል ጉባኤ ጀጀቢትና ሌንጫ ውስጥ ብለው ሲያስፈትሹ ኖሮ ምንድነው ዓላማው? የፌዴራል መንግስት በአንድ ላይ ሆኖ ይህንን አካባቢ እንዲደበድብና ህብረተሰቡ እንዲጨፈጭፈው እንዲያሳድደው ነው። ተጠና ገብቶ ምንም ነገር የለም። ይሄ አንዱ ሴራ ነበረ ማለት ነው። ሌላው another ይሄን ቅማንትን የማፈናቀያ ዘዴ አስበውት የነበሩት። ሌላው 2014 እንዳለቀ I think 2015 ጀምሮ ማለት ነው በተደጋጋሚ ስንዘግብ ስለነበር አንተም ታውቀዋለህ። እገታ፣ ዝርፊያ፣ ግድያ በተናጠል ተጠናክሮ ቀጠለ። እንዲያውም እገታው የጅምላ ነው። መንግስት ራሱ ታጣቂዎችን አሰማርቶ የወረዳው መንግስት ቅማንቶችን አንዴ 59ኞቹን አንድ ቀን 59 አገተ። መንገድ የሚሄዱትን በአውቶቡስ የሚሄዱትን አስወርዶ ሽንፋ high school ውስጥ አግቷቸው ቆየ ማለት ነው። አንዴ ደግሞ 36 ምናምን የሚሆነው በተናጠል የሚታገተው ቤት ይቁጠረው እንደ ጉድ ነው ሲታገት የቆየው። ይሄ ሁሉ ምንድን ነው? ማማረር ነው። የመተማና የመቃን ከመቃ ጀምረ መተማና ቋራ ያሉ ቅማንቶችን አስመርረህ ማፈናቀል የሚል ስትራቴጂ ይዘው ሰርተዋል ማለት ነው። ህገወጥ ግብር ለሽፍታ እንዲከፈል ያመቻቹትና ከኋላ ሆነው የሚያስተባብሩት እነሱ ናቸው፣ የወረዳና የዞኑ ባለስልጣን። ለምን ራሳቸው ገብተው ምንም ማድረግ አይችሉም። Then ሽፍታ አደራጅተው ግብር እንዲከፈል በሚሊዮን የሚቆጠር 3 ሚሊዮን አምጣ ይባላል፣ 20 ሚሊዮን ትከፍላለህ ይባላል አንዱ ቀበሌ። ከዛ ካልከፈለ ይገደላል የሚፈለገው። ይህን ደግሞ no ትክክል አይደለም፣ እዚህ ጋር ሽፍታ ተሰማርቷል፣ ይሄ ሽፍታ መቆም አለበት አይሉም እነሱ በፍጹም ይሄን አያደርጉም በለው ነው። እንዲያውም ህብረተሰቡ ተደራጅቶ ሄዶ ነገራቸው የዛሬ ዓመት እኛ ምንም ማድረግ አንችልም፣ እኛ 5-5 ሺህ ብር እንሰጣቸዋለን ለኪሳቸው፣ እናንተ ምግባቸውን ቻሉ ብሎ መለሰልን። ይሄ ነው ሴራው ማለት ነው። ምክንያቱም ጥሩ ስራ እየሰሩ ስለሆነ ወገናቸውን እያፈናቀሉ እያስመረሩ ከመተማና ቋራ እየጣለ እንዲሄድ እያስደረጉት ስለሆነ ማለት ነው። ያ ትልቅ አጀንዳ እና ትልቅ ስራ ሲሰሩበት ነበረ ማለት ነው። Still በዛኛውም ውጤት ማግኘት ባይችሉም ማለት ነው። ስደተኞችን በህገወጥ መንገድ ለማምጣት የማይቆፍሩት ጉድጓድ የማይፈነቅሉት ድንጋይ የለም ዛሬ ድረስ ማለት። አንዳንድ የዋሃን ስደተኞች ሱዳን ያሉ በተናጠል እየጠፉ ይመጣሉ። በተናጠል ሌሊት ጠፍቶ ያድራል አንዱ ምናምን ከዚህ በሚደረግለት ማለት ነው በሚጠራው ጥሪ መሬት ላይ ልክ ሰላም ያለ አስመስሎ ምናምን፣ ግን ደግሞ በሽፍታ በሚሊዮን የሚቆጠር ግብር እንዲከፍል እየተደረገ ያለበት ቦታ ነው የሚመጡት። ልብ በል፣ አካባቢው ሰላም የለም፣ የተረጋጋ ሁኔታ የለም። እነሱ የዓለም አቀፍ ማህበረሰቡ የሚያውቀው የተባበሩት መንግስታት የስደተኞች ድርጅት ስር ነው ያሉት። በዛ በኩል ነው ከመጡ የሚመጡት። ግን እየወጡ እንዲመጡ አድርገው ይሰራሉ። ትልቅ ስራ የሚሰሩት በስልክ እየደወሉ ማያደርጉት ስራ የለም። ከተለያዩ አካላት ጋር ሆነው ከነ ደብተራ ጋር ምናምን ምናምን ነው።
አንዳንድ ጥገኛ ቅማንት ጋር ሆኖም ይሄን ነገር ይሰራሉ በድብቅ ማለት ነው። ማምጣት ለምንድን ነው ይሄንን ማምጣት የሚፈልጉት? ሱዳን ያሉ ቅማንቶች፣ ከጉባኤ ጀጀቢት እና አካባቢ የተፈናቀሉ ቅማንቶች ካልተመለሱ ማለት ነው፣ በዚህ ፕሮጀክት የሚፈናቀሉት ተመልሰው ወደ ቀያቸው ሲመለሱ በሌላ ጊዜ የነበረ ቀያቸው ተፈነቃቅሎ ነው የሚያገኙት። በፕሮጀክት ስም ተባረው ተፈናቅለው ነው የሚገኙት። ዓለም አቀፍ ማህበረሰቡ ይዞ መጥቶ ይሄንን ነገር ያያል፣ ችግር ውስጥ ሊገቡ ነው። ስለዚህ ተጠራርገው ይመጡና ጠራርገን አብረን እናፈናቅላቸዋለን በፕሮጀክት ነው ፍዳቸውን የሚያዩት ማለት ነው። ብዙ ሰው ይሄን የሚረዳው አይመስለኝም። መረዳት አለበት ሁሉም ማለት ነው። እንግዲህ አሁን ከባለፈው ዓመት ጀምሮ ደግሞ የሽንፋ ፕሮጀክት የምትለውን formal አድርገው አመጧት። በቆላማ እና ይሄ መስኖ ምናምን በሚባለው ሚኒስቴር ስር አድርገው በዛ በኩል እንድትመጣ ጎትጉተው ጎትጉተው፣ በጣም የሚያሳዝነው ነገዱ ሁሉ ያለበት ከውጭ ነው ይሄን የሚጎተጉቱት ማለት ነው። እቺ ፕሮጀክት በቃ እንፈጽማታለን ብለው እየተሟሟቱ ነው በአሁኑ ሰዓት ትልቅ ሩጫ እያደረጉ ያሉት ማለት ነው። በጣም በሚያሳዝነው ዋና ዓላማቸው የነበረው ይሄንን ሌላ ማሳኪያ ነበራቸው። አሁን ቅማንት እናፈናቅለዋለን ብለን ብለው የነበሩት ፋኖውን ተስፋ አድርገው ነበረ። በፋኖ በኩል ነበረ። እሱ ከመንግስት ጋር ተጣላ። የሆነው ሂዶ ሂዶ ደግሞ አልተሳካለትም። አሁን የሆነውን ነገር አስብ። ስለዚህ በቃ ያለው አማራጭ አሁንም ያ ጽንፈኛ የአማራ መንግስት መንግስትን ተቋም ተጠቅመ even የፌዴራሉን ራሱ ሚኒስቴር መስሪያ ቤት ተጠቅሞ ለማፈናቀል እየተሯሯጠ ነው ማለት ነው። ዛሬም የሄደበት የመጀመሪያው በፕሮጀክት አልሆነም፣ በጭፍጨፋ ቀጠለበት ማለት ነው። ከዛ በእገታ መጣበት። ከዛ ግብር እያለ እያስመረረ ህብረተሰቡ ሞከረ። አሁን ያን ፕሮጀክት እንደገና አድሶ ወላውሎ ማለት ነው። የማረተ ፕሮጀክት የሌለ እኮ ነው። አእምሯቸው ራሱ የማረተ ነው። በነገራችን ላይ የአማራ ክልል ልሂቃን ባለስልጣን ምትለው አእምሯቸው ራሱ የዛገ ነው። በዛገ አእምሮ የታሰበን ፕሮጀክት ወልውለው ምናምን ይዘውት መጡ ማለት ነው። አሁን ለምን የሚል ጥያቄ ማንሳት እንችላለን። እዚህ ጋር እንግዲህ መንግስትን ገልብጠው ስልጣንን ለመቆጣጠር የሞከሩት ሂደት አልሳካለ። ዛሬ የፋኖ ፍቅር ይዟቸው ልባቸው ወደዛኛው እየሄደ የሚለጠፍባቸው በዚህ ምክንያት ነው። ዛሬ ክልሉን እናስተዳድራለን ብለው አዲስ ፋኖ ራሱ እያደራጁ እኮ ነው ዛሬ በሚሊሻ ስም ማለት ነው። አዳዲስ ፋኖ ራሱ ያን ተመልሰው ይጠቀሙበታል። ቅማንት ለመጨፍጨፍ ነው የሚውለው። ነገ ሌላ እኮ አይመጣም። ነገ በአማራ ክልል ውስጥ ያሉ ህዝቦችን መጨፍጨፋ መብት ማፈኛ ነው ይሄ ታጣቂ የሚሰራው፣ ሌላ ነገር አይሰራም። ፋኖ የምትለው ነገ ተጠራርጎ እዚህ ሚሊሻ ውስጥ ነው የሚገባው። ከዛ ተመልሰ ቅማንት ማሳደድ ምናምን የሚለውን ነው የሚያመጡት ማለት ነው። ስለዚህ በዛ ፍቅር ተነድፈው አሁንም እየታገሉ ነበረ፣ ግን ያኛው አልተሳካም። ስለዚህ ያለ አማራጭ ምንድነው? ፋኖ የተባለውን ኃይል በታሰበው መንገድ ክልሉን ተቆጣጥሮ በክልሉ ያሉ ብሔረሰቦችን ማጥፋት እስካልቻለ ድረስ ይህ ፕሮጀክት አስፈላጊ ነው ማለት ነው። በዚህኛው እንሞክረው ነው እንሞክረው ነው እንጂ እንደማይሳካ እኮ ያውቁታል። እንሞክረው ብለው እየሞከሩት ነው ማለት ነው። በተጨማሪ የቅማንትን ህዝብ ረፍት ታሳጠዋለህ። ስለታሰሩ ኮሚቴዎች እንዳይታገል፣ ጥያቄ ይመለስ ብሎ እንዳይታገል አፍነህ ስቃዩን ታሳየዋለህ ማለት ነው። በዛው እግረ መንገዳቸው ነው። በመሆንም የማፈናቀያ ፕሮጀክት አማራጭ ሆኖ መጣ ማለት ነው። እንግዲህ የቆላና የመስኖ ሚኒስትር የሚባለው እውቅና እንዲሰጠው ተደርጎ በዛ እዛ ድረስ ሂዶ የ feasibility study ብላ ምን ብለው አቅርበዋል። ማነው feasibility study ውን ያጠናው? እንዴት ተጠና? በጥናት ምን አይነት conspiracy ይሰራል? ይሄ ሁሉ አይታወቅም። ያ የሚኒስትር መስሪያ ቤት ያን ወርዶ ማጥናት አለበት። የህዝብ ፍላጎት ሮሮ ማዳመጥ አለበት ማለት ነው። የነ አገኘው ተሻገርን የነ ደሳለኝ ጣሰውን ኮልኮሌ ሀሳብ ይዘህ ፕሮጀክት ብለህ ብትሄድ በጣም አስቸጋሪ ነው የሚሆነው። ምን ምን ተግባራትን እየሰሩ ናቸው አሁን ባለው ሁኔታ? አሁን በተጨባጭ የሚለውን ነገር ላንሳና ችኛዋን ነጥብ ላጠቃላት። ፕሮጀክቱ በፌዴራል መንግስት እውቅና እንዲሰራ፣ በእውቅና ስር ሆኖ ማለት በፌዴራል መንግስት ስር ሆኖ እንዲሰራ ለማድረግ ጥረዋል ማለት ነው። Yes፣ አሁን ቅድም እንግዲህ 12 የተጠኑ ፕሮጀክቶች አሉ ምናምን የሚባሉት እዚህ ውስጥ ያሉ ይመስለኛል። ያ እንትን የሚባለው ዶክተር አብርሃም ሲያስቀምጡት እዛ ውስጥ ከነዚህ ውስጥ ሊሆን ይችላል፣ በሚቀጥለው ዓመት ይተገበራል ምናምን ካሉት ሊሆን ይችላል። We don't know ምን አይነት ሙስና እንደሚፈጸም። ነገ እነሱ እንደሚሉት ሰኔን እንፈጽማለን ምናምን አይነት ነገር አይደል የሚያወሩት። ነገም ሰኔ እንፈጽማለን ብለው ሊመጡ ይችላሉ። We don't know፣ እሱን የምናውቀው ነገር የለም ማለት ነው። እንደዛ አይነት ነገር ሊሆን ይችላል። በሚዲያ ይህንን ነገር ማራገብ ጀምሯል። Normalize እያደረጉት ማለት ነው። ሰው የሚረዳው፣ ሌላው ህዝብ የሚረዳው ምንድን ነው? እንዴ ቅማንት ሞኝ ነው እንዴ ወንዝ አይገደብም ብሎ የሚያነሳ ይህን ጥያቄ ብሎ እንዲረዳ ማድረግ ነው። ያ የፕሮጀክት የሰፈረበት እንትን በኋላ አነሳዋለሁ። ሙሉ በሙሉ መተማና ቋራ ያሉ ቅማንቶች በሙሉ ይነሳሉ። Except አንድ ቀበሌ ብቻ ይቀራል ማለት ነው። አንድ ቀበሌ፣ እሱም መቃ ነው፣ ወንዙ ስለማይደርስበት ብቻ። ሌሎችም በሙሉ ያፈናቅላቸዋል ማለት ነው። ከቋራ ያሉ ወደ ስምንት ቀበሌዎች ናቸው። በነገራችን ላይ መተማና ቋራ ያሉ ስምንት ቀበሌ የነበሩ ተጨፋፍቀው ተጨፋፍቀው በአራት ነው አምስት ቀበሌ የተመደቡ ማለት ነው። እነዛ ናቸው የሚፈናቀሉት። ሙሉ በሙሉ ቅማንት ስለሚፈናቀል ነው። ያ ወንዝ የቅማንት መሀልን ሰንጥቆ ስለሚሄድ፣ የቅማንት ምድር ላይ ስለሚገደብ ነው ይህንን የምንጮኸው እንጂ ሌላ ነገር አለም። ሌላው ደግሞ የቅማንት ህዝብ ጥያቄ ጠይቆ ጥያቄው ሳይመለስ still እስካሁን በክርክር ላይ ነው ያለ። አስተዳደሩ ሳይወሰንለት ይህን ማፈናቀል ሌላ ጉዳይ ነው። Politically incorrect ነው፣ ትክክል ስላልሆነ ማለት ነው። ስለዚህ መብታችን ሳይረጋገጥ ማለት ነው ቅማንት እሺ ብሎ ፕሮጀክት ሊያስፈጽም አይችልም። ስህተት ስለሆነ፣ የዘር ማጥፋትም ስለሆነ ማለት ማጽዳትም ስለሆነ ይሄ ፕሮጀክት መፈጸም ያለበት መጀመሪያ እነዛ የቅማንት ቀበሌዎች ወደ 10 ቢሆኑ መተማና ቋራ ያሉ የቅማንት ቀበሌዎች ወደ ቅማንት አስተዳደር ተካቶ አስተዳደሩ ይቋቋማል። ከዛ በኋላ አስተዳደሩ በተቋቋመበት መሬት መጥቶ ይሰራል ማለት ነው። እንትን ልማቱን ያለማል። ትክክለኛ ከሆነ ወይም feasible ከሆነ ከቅማንት አስተዳደር ጋር ሆኖ ነው የሚሰራው። ያን እንትን ማለት ያን ፕሮጀክት ያኔ ነው የሚሰራው። ሲሰራው ያን ጊዜ ስለሚፈናቀሉ ህዝቦች የሚቆረቆርላቸው አስተዳደር አላቸው። እንደዚህ በሜዳ እንደፈለገ የሚያደርጋቸው የለም ማለት ነው። አግባብ ባለው መንገድ ካሳ የሚያገኙበት፣ ከፕሮጀክቱ ራሱ ተጠቃሚ የሚሆንበት ሁኔታ ይፈጠራል ማለት ነው። አለበለዚያ እነዚህን ህዝቦች አፈናቅለህ፣ ይህን የቅማንት ህዝብ አፈናቅለህ መሬቱን ቀምተህ ሌላ ህዝብ አምጥተህ ታሰፍራለህ። በቅማንት ሬሳ ወይም መቃብር ላይ ሌላ ህዝብ አምጥተህ ልታሰፍር ነው ማለት ነው። ቅማንትን አፈናቅለህ ማንን ነው የምታለማው? ስለዚህ አልፈልግም እያለ ልማቱ እዛ ያለ ማህበረሰብ መጥቀም ነው የሚለው። ማህበረሰቡ መጥቀም ከሆነ አልፈልግም እያለ በግድ መልማት አለብህ ብለህ ልትመጣ አትችልም። It's not time ነው ያለው የቅማንት ህዝብ። አሁን ጊዜው አይደለም ብሏል። ስለዚህ ይህንን ነው መረዳት ያለባቸው ከውጭ ያሉ ሰዎች። እኛ ፕሮጀክት ልማት እንደምንጠላ አድርገው መረዳት የለባቸውም። ልማቱ ቅማንትን ማጥፊያ ሆኖ ስለመጣ ነው። ይህን እንዲረዱልን እፈልጋለሁ። ይህንን በደንብ አድርጎ እንዲያውቁትና እንዲገነዘቡት ማድረግ በጣም አስፈላጊ ነው ማለት ነው። በሚዲያ የሚያራግቡት ይሄን ነው። እንግዲህ ኮሚቴዎቻችን በግፍ አስረዋል፣ አግተዋል፣ እንዳይፈቱ ስራ እየሰሩ ነው። Even አሁን የተለያዩ የፍርድ እንደ ተከላከሉ ብለዋቸዋል። ምስክር ማቅረብ አልቻሉም። ባለፈው የግድያ ሙከራ አደረጉባቸው። ወደ ቀጠሯቸውን ተከትለው ሊሄዱ ሲሉ በእግዚአብሔር ቸርነት ተረፉ። አሁን ደግሞ ከፌዴራል ጋር ባለው እንትን የይግባኝ I think ከፌዴራል ጋር ባቀረቡት አቤቱታ መሰረት ጉዳያቸው እንዲታይ ተብሎ እንዳይታይ እያደረጉ ነው። አሁን ዛሬ ድረስ ማለት ቀጠሮ እያሳበቡ ስራ እያቆሙ ነው። የጎንደር ከባቢ ያለ ፍርድ ቤት የሚባለው ማለት እነ ዘመነ ካሴ የስራ ማቆም አድማ ጠርተዋል። እሱን የሚመለከት ነው። አሁን ዛሬ ቀጠሮውን ለ16 ቀጠሩት ማለት ነው። ቀጥረናል እንዳትመጡ ተባለ። ለምን እንዳይገቡ? ፋኖዊ ናቸዋ። Contribute እያደረጉ ነው ለፋኖ ትግል። ይሄ ሁሉ እያደረጉ ነው። ዛሬ ራሱ ፍዳቸውን በመከራ በስቃይ ውስጥ ነው ያሉት እነዛ እንትኖች። ምክንያቱም ይሄ ኮሚቴ ከመጣ ፕሮጀክት እንደፈለገ ማስኬድ አንችልም፣ ያ ማፈናቀል አልችልም ምናምን እንትኑ ኮሚቴው ጥያቄውን ስለሚያስተባብር አይነት ነገር ብለው ነው እሱን ለማጥፋት የሚታገሉት ማለት ነው። ይሄው ሌላው እርምጃ ማለት ነው። ከዚህ ቀጥሎ የወሰዱት እንግዲህ ገበሬውን በየጊዜው እየሰበሰቡ ማስፈራራት ነው። ባለፈው ክረምት ደሳለኝ ጣሰው የሚባል ሰውዬ መተማ አካባቢ ሄዶ I think ጉባኤ ጀጀቢት ይመስለኛል ትጠፋታላችሁ ነው ያለው። ፉከራው እንደዛ ነው። እንግዲህ የፕሮጀክት feasibility study አጥንተናል የሚል፣ social impact ኡን አይተናል፣ ህብረተሰቡን አወያይተናል፣ ይሁንታ አግኝተናል ብለው ያቀረቡት እንደዚያ ነው። ሂዶ ምንድን ነው ያደረገው? ሰብስቦ ወደድክም ጠላህም ልማቱ ይለማል፣ ልማቱ ይሰራል። እምቢ ካልክ ትቀጠቀጣለህ። እንደባለፈው ከመከላከያ ጋር ሆነን እንጠፈጥፋለን፣ እንጨፈጭፋለን፣ ትሳደዳታለህ። እንዲህ ብሎ ፕሮጀክት አለ እንዴ? ይሄን ነው እንግዲህ አጥንተን ህብረተሰቡ ይሁንታውን ገልጿል የሚሉት ማለት ነው እነ ደሳለኝ ጣሰው። ይሄ ፕሮጀክት በተመለከተ ህብረተሰቡ ምን ይላል የሚለውን ቆላማና መስኖ እንትን ሚኒስትር በገለልተኛ አካል ሄዶ ማጥናት አለበት። እሱ ራሱ ወርዶ ማለት ነው ህብረተሰቡ ማናገር አለበት። ፕሮጀክቱ ያርፍባቸዋል፣ ይፈናቀላሉ የተባለው የቅማንት አካባቢዎች በሙሉ ምንድን ነው የምትፈልጉት ብሎ ማናገራል። ተወያይታችኋል፣ አወያይታችኋል፣ ምንድን ነው ይሄ ነገር ብሎ ማጥናት አለበት። 2008 የተጀመረ ፕሮጀክት መሆኑን ራሱ ግንዛቤ ውስጥ መውሰድ አለበት፣ ለማፈናቀል እንደነበረ ማለት ነው። ይህን በደንብ አድርጎ ማየት ያስፈልጋል ማለት ነው። ሰው ይሄንን አድርገዋል። ልማት ካደናቀፋችሁ እንገላችኋለን፣ ተፈናቃዮቻቸውን በአስቸኳይ ካለመጣችሁ መሬቶቻቸውን ለሌላ እንሰጣለን የሚሉ ማስፈራሪያዎች ዛሬም ድረስ እየቀጠሉ ነው። ይሄን እየሰሩ ነው ማለት ነው። ሌላው የሚሰሩት ምንድን ነው? የፌዴራል መንግስቱን ማታለል ነው። የፌዴራል መንግስቱን እንዴት ነው የሚያታልሉት? ህዝቡ ፕሮጀክቱን ተቀብሎታል፣ እሺ ብሏል፣ ይሁንታውን ሰጥቷል እና ምንም ችግር የለም፣ ተቃውሞ የለብንም ነው። ይህን ያወራሉ። ሌላው በሴራ የተጠና የአዋጪ ወይም feasibility study ምናምን የሚል ነገር ይዘው ቀርቧል። አጥንተን 60% ምናምን የሚሉት ይሄን ነው። ቁጭ ብለው ባህር ዳር የሚለቀልቁትን ማለት ነው። እነሱ እንዲህ ብለን እንዲህ ብለን ብለን ለማሳመን ማለት ነው። ጥያቄው በ feasibility study ውስጥ መጠየቅ ያለባቸው፣ መሬት ላይ መካተት ያለባቸው ጉዳይ ተካተዋል አልተካተቱም፣ fact አለ መሬት ላይ የለም፣ ህብረተሰቡ እሺ ብሏል አላለም የሚለው ነው። ያን ደግሞ የሚኒስቴር መስሪያ ቤቱ ወርዶ ማጥናት አለበት። የፕሮጀክት ብሎ ከመፈጸሙ በፊት ወርዶ ማየት አለበት። Even ዲዛይኑ ከመሰራቱ በፊት ራሱ እዛ ጋር መጠናት የነበረበት ሁኔታ አለ። አሁን እነሱ እያወሩ ያለው ዲዛይኑን እየጨረስን እኮ ነው ያሉት። ዲዛይኑን እኮ ነው የሚሉት። Feasibility study ይጠና ይጠና፣ I think አልተጠናም። ቅድም ምን ብሏል እንትን ምን ብሏል ዶክተር አብርሃም ምንድን ነው ያሉት?
Feasibility study ሳይጠና፣ ሳይደረግ፣ even project design ሳይደረግ የተጀመሩ ፕሮጀክቶች ነበሩ አሉ። አሁንም እንደዛ እኮ ነው። ያን በተለመደው trend ለመሄድ ነው እየፈለጉ ያሉት። የ feasibility study አልተጠናም። የ environment impact assessment የላቸውም። Fake የሆነ ቦታ ኮፒ አድርገው ካልወሰዱ በስተቀር ማለት social impact assessment የላቸውም። እነዚህን የሚመጡትን impact ኦች የሚፈጠሩትን ይህን ትልቅ ፕሮጀክት፣ ይሄ ከባድ የሆነ impact ያለውን ፕሮጀክት mitigate የሚያደርጉበት የ mitigation እንትን የላቸውም፣ ስትራቴጂ የላቸውም። So ይሄን ሳያደርጉ ነው ይሄንን ሁሉ ስራ እየሰሩ ያሉት ማለት ነው። የሴራ ነው እና genuine ያልሆነ ጥናት ምናምን እያሉ ያወራሉ። ይሄ ያዋጣል አያዋጣም እንግዲህ ራሳቸው ያውቃሉ። I think ዶክተር አብርሃም ካስቀመጠው አንጻር ይሄ ዝም ብሎ ከንቱ ፕሮጀክት እንደሆነ በዚህ መንገድ እንረዳዋለን። የሰሞኑ ታጣቂ ማስገባት አለማስገባት፣ ይሄ ራሱን ቅማንት ብሎ የሚጠራ ታጣቂ አስገባን ምናምን የሚሉት እዚህ ጋር የተያዘ ነው። እዚህ ጋር የተያዘ ነው። በቃ አሁን መጀመሪያ ይሄንን ቡድን እንደዛ ሲያደርጉ ነበር። እዚህ ቡድን ውስጥ ደግሞ ባለፈው እንትን እንዳልን ከህዝብ ጎን የቆሙ ልጆች አሉ። እውነተኛ የሆኑ ልጆች አሉ። ከዚህ ውስጥ ማለት ሌባ አለ፣ ከህዝብ ጎን ይሆናል። በግርግር ገብቶ የተወናበዱ አሉ። በቃ እንደዛ አለ። ስለዚህ ይሄ ፕሮጀክት መጥቶ ይፈናቀል ሲባል ሰፈራቸው ሲፈናቀል ዝም አይሉም እነዚህ ልጆች። ማግባት አለብህ ወደዚህ አምጥተህ ማለት ነው። So በጉልበት ሂደህ ሞክረዋለሁ ነው። ግን ከነዚህ በላይ ህብረተሰቡን ትችለዋለህ ወይ ነው ጥያቄው። ህብረተሰቡ ዝም ይላል ወይ? 2008 ሞክረህ እኮ ምን እንደሆነ ታውቃታለህ ማለት ነው። ሊሆን የሚችል አይደለም። ከዛ በፊት ግን ችግር ከመፈጠሩ በፊት የሚመለከታቸው አካላት ይህንን ፕሮጀክት ማስቆም ይኖርባቸዋል ማለት እፈልጋለሁ። Thank you።
መልካም፣ እንግዲህ የሽንፋ ፕሮጀክት ብለው ያቀረቡት ሀሳብ መቼና ለምን ተጀመረ፣ እነማንስ ጀመሩት፣ በዚህ ውስጥ ያደረጉት አስተዋጽኦ ምንድን ነው የሚለውን በሰፊው አንስተዋል። በተለይ እንግዲህ ይህ እነ ገዱ የሚመሩት ጸረ ህዝብ፣ ጸረ ዲሞክራሲ፣ ጸረ ብሔር፣ ጸረ ልማት፣ ጸረ ሉዓላዊነት ጭምር የሆነ ቡድን ይዞት የመጣውን ፕሮጀክት ከዚህ በፊትም እንዳልከው ተወያይተንበታል፣ ደጋግመን በዜናም ተመልክተነዋል። ህዝቡ የሚያነሳውን ጉዳይም ደጋግመን አቅርበነዋል። እንግዲህ ይህም ፕሮጀክት እናስኬዳለን ሲሉ ቅድም ዶክተር አብርሃም በላይ እንደተናገሩት ራሳቸው ወርደው የሚነሱ ጥያቄዎችን ቅድም ከተነሳው ስታንዳርድ አንጻር፣ የፕሮጀክት መተግበሪያ አንጻር ወርደው ራሳቸው እንዲያጠኑት የሚል እኛም ጥያቄ እናቀርባለን። በመጨረሻ መልእክቱን ላይ የምናነሳ ይሆናል ማለት ነው። እንግዲህ እንደምታስታውሰው የመገጭ ግድብ ፕሮጀክት ተሽከርካሪዎች ሲኖትራኮች ምናምን ይለያሉ። ቀለማቸው አረንጓዴ ነው እና የዚህ የትግራይ ጦርነት ወቅት ፋኖና ልዩ ኃይል ሲጭኑ ህዝቡ በአደባባይ አይቷቸዋል። በነገራችን ላይ የዛን ጊዜ የክልሉ መንግስት ያን ፕሮጀክት አስቁሞ ተሽከርካሪዎችን ሰራዊት ሲጭንባቸው ነበር። የራሱን ታጣቂ ሲጭንባቸው ነበር። ከትግራይ፣ ከዚህ ከምዕራብ ትግራይ ንብረት ሁሉ ዘርፎ ጭነው ያመጡባቸው ነበር እና ከዛ አንጻር ሲታይ ይህ ክልል አሁንም ምን እንደሚሰራ ግልጽ ነው። ከዛ ውጭ ፕሮጀክቱ ማህበረሰቡን መጥቀም ከሆነ፣ ይህ ፕሮጀክት ማህበረሰቡን ለመጥቀም የመጣ ነው ከሆነ መጀመሪያ መልካም አስተዳደር አይቀድምም ወይ ነው? መጀመሪያ የማንነት ጥያቄው አይቀድምም ወይ ነው? ህዝቡ የሚፈልገው የህልውና ጉዳይ እያለ አይ አንተ የህልውና አያስፈልግም፣ ዳቦ ነው የሚያስፈልግህ፣ ልማት ነው የሚያስፈልግህ አይባልም። የህዝቡ ስሜት፣ የህዝቡ ጥያቄ መደመጥ መቻል አለበት። ስለዚህ በዚህ ፕሮጀክት ዙሪያ የተወናበደ ሀሳብ ያላቸው ወይም ግራ ተጋብተው ይህ ህዝብ ልማት አይፈልግም እንዴ፣ ጸረ ልማት ነው እንዴ የሚሉ ካሉ ከመልካም አስተዳደሩ በፊት ይህ እንዴት ሊቀድም ይችላል የሚል ጥያቄ ማንሳት መቻል አለባቸው። በመሰረቱ የቅማንት ጥያቄ የሰላም፣ የልማት፣ የዲሞክራሲ ጥያቄ ነው። ሌላ ምንም የተለየ ጥያቄ የለውም። ከዚህ አንጻር ይህን ጥያቄ ማንሳት መቻል አለባቸው ማለት ነው። ቅድም ያልከው የ feasibility study ለማድረግ እንኳን አድርገናል የሚሉት ሲጀመር ከጎንደር መተማ ያለው መንገድ መቼ ሰላም ሆኖ ነው? እንኳን ፕሮጀክት የሚያጠና ቡድን ይቅርና መከላከያ በለው፣ ልዩ ኃይል በለው፣ ካድሬ በለው በዛ አካባቢ ታጅቦ አይደለም እንደሚሄደው? መንገድ ላይ እየታገተ፣ መንገድ ላይ እየተመታ ስንቱ ነው ከዚህ ከአዘዞ ጀምሮ እስከ መተማ ድረስ ደም የሚፈሰው? ስንቱ ካድሬ ነው የሚያልቀው? ስንቱ ሚሊሻ፣ ስንቱ ልዩ ኃይል ነው፣ ስንቱ መከላከያ ነው የሚገደለው የሚማረከው እነሱ ባደራጁ ሽፍታ። ስለዚህ መቼ ነው ሂዶ እንትን ያደረገው፣ ሂዶ ያጠናው ሲጀምር የሚለውን ጥያቄ ማንሳት መቻል አለበት ከአካባቢው ነባራዊ ሁኔታ አንጻር። ከዛ ውጭ ቅድም ያነሳው እነዚህ ራሳቸውን ቅማንት ብለው የሚጠሩ ታጣቂዎች ከመንግስት ጋር በሰላም ተስማምተው ለመስራት ተስማሙ የሚል እንትን ያነሱት አንዳንዶች ቅድም ያልካቸው ከህዝብ ጎን የሆኑት ትክክለኛ ለነፃነት የሚታገሉት ራሳቸውን እያገለሉ ነው። ምክንያቱም ከዚህ በፊት ወንድሞቻችን ሲገቡ የነበረ ሰነድ ስላልነበረ፣ የነበረ ማለት ያው ዝም ብለህ ምህረት ገባ ተነድተህ እንደገባው አይነት እንደዛ ስለሆነ አሁንም እንደዛ አይነት አገባብ መግባት አንፈልግም። በዛ በስምምነት እንኳን በትክክል በሰነድ የተፈረመ ስምምነት አድርገን ብንገባ እንኳን እንደማትምሩን ታውቃላችሁ ብሎ ራሱን ያገለላለ። ያ ደግሞ ያው የሚፈልገው ደግሞ እየቀጠለ ነው ማለት ነው። ከዚህ አንጻር ይህ ጸረ ልማት ጸረ ሰላም የሆነ ቡድን ምን እየሰራ ነው የሚለውን ካነሳው አንጻር ይህን ሀሳብ መጨመር ፈልጌ ነው።
ቀጥዬ ከዚህ ፕሮጀክት ተግባራዊነት አንጻር አንድ ጥያቄ ባነሳ ደስ ይለኛል። እንግዲህ ይህ የሴራ ፕሮጀክት ከህግ አኳያ እንዲሁም በአካባቢው ካለው ነባራዊ ሁኔታ አንጻር ተግባራዊ ሊሆን ይችላል ወይ የሚል ጥያቄ መነሳት አለበት። ቅድም ስታነሳቸው የነበሩት ዶክተር አብርሃም በላይ ካነሷቸው መተግበሪያዎች አንጻር ፕሮጀክቱ ከሚተገበርበት አጠቃላይ ነባራዊ ሁኔታ አንጻር እንዴት ሊሆን ይችላል ነው። ያለ ህዝብ ፈቃድ የአካባቢው የመልካም አስተዳደር ጥያቄ ያለበት፣ የማንነት ጥያቄ ያለበት ከመሆኑ አንጻር እንዴት ሆኖ ተግባራዊ ሊሆን ይችላል የሚለውን፣ ሊሆን ይችላልስ የሚለውን በጥቅሉ ብታነሳው ወደ አንተ ልምጣ።
መልካም፣ እንግዲህ ይሄ ዘር ማጽጃ ፕሮጀክት ተግባራዊ ሊሆን ይችላል ወይ የሚለውን ለመመለስ አንዳንድ ነጥቦችን ላንሳ። አንደኛ፣ በጉልበት የልማት ፕሮጀክት እውን ሊሆን አይችልም። ቅድም አንተ አንስተዋል። በግድ ፕሮጀክት ነው የሚያስፈልግህ፣ ሌላ መሰረታዊ ችግር እያለው ማለት ነው። መከራ ውስጥ የገባበት ችግር እያለው፣ የተፈነቃቀለበት ምክንያት እያለ፣ የተፈናቀሉ ህዝቦች እንኳን ሳይመለሱ ማለት ነው ፕሮጀክት ነው የሚያስፈልግ ብሎ መስራት ምን አይነት እብደት እንደሆነ ማየት ያስፈልጋል። ይሄ ራሱ ማለት ነው። ሰው በጉልበት ፕሮጀክት እውን ይሆናል ወይ? በጉልበት እንዴት ይሆናል? ለዛም መተማና ቋራ ህዝቡ ዝም ይላል፣ ዝም ይላል። ያለውን ንብረት ሽጦ የሌለውን ጠመንጃ ገዝቶ መዋጋቱ አይቀርም። ይህ እኮ ግልጽ ነው። ምክንያቱም እድሜ ልክ ከኖረበት፣ እትብቱ ከተቀበረበት፣ መስርቶት ከነበረው ቦታ ሌላ ቦታ እንኳን ያፈናቀሉት አይበቃም እንዴ? መተማና ቋራ እኮ ብዙ ቦታ ቅማንት ተፈናቅሎ majority ው ያለበት ቦታ ነው አሁን የቀረው አስኳሉ ማለት ነው። ከሱ አፈናቅለ ከቅማንት ሙሉ በሙሉ ከአስተዳደር እንዳይካተት ማድረግ ምን የሚሉት እብደት ነው? ማን ዝም ሊል ይችላል? ይህን የፌዴራል መንግስትም ሌላው ማወቅ አለበት ማለት ነው። ስለዚህ ምንድነው ፕሮጀክቱ በሚከተሉት ሁኔታዎች ወይም ሁነቶች እዛ ሁለቱ ቀበሌ ሁለቱ ወረዳዎች ያሉ ቅማንቶችን ለማፈናቀል የታቀደ ስለሆነ ትክክል አይደለም። እነዚህ ደግሞ የትኞቹ ናቸው የሚል ጥያቄ ልታነሳ ትችላለን። የሚያፈናቅለው አንደኛ የቋራ ወረዳ ውስጥ የሚገኙ በደላ፣ አደራቦ፣ እንኮይ ውሃና ኮዘራ የሚባሉ እነዚህን ቀበሌዎች ያፈናቅላል። እነዚህን ህዝቦች በሙሉ በጣም ሰፊ ቦታ ነው። ኮዘራ የምትለው ራሱ እንኮይ ውሃና ኮዘራ እኮ አንድ ወረዳ የሚያክል ነው። በጣም ትልቅ ቀበሌ ነው። በዚህ ያሉትን በቋራ በኩል ያፈናቅላል ማለት ነው። ከወንዙ በስተሰሜን አቅጣጫ ያለው ደግሞ የመተማ ወረዳ ቅማንቶች ናቸው። እነዚህ ዘውዴ ባድማ፣ ጀጀቢት፣ ጉባይ፣ ሌንጫ የሚባሉ ቀበሌዎች በሙሉ እነዚህ ይፈናቀላሉ ማለት ነው። እነዚህ በደርግ ጊዜ እንኳን ቀበሌ የነበሩ ናቸው። እነዚህ አሁን ጀጀቢት የሚባል ራሱን ችሎ ቀበሌ ነው። ጉባኤ ራሱን ችሎ ቀበሌ ነው። ዘውዴ ባድማ ራሱን ችሎ ቀበሌ ነው። ሌንጫ ቀበሌ ነው። አሁን እነዚህን ሶስቱን ወደ አንድ ጨፍልቀው ሌንጫና ጉባኤ ጀጀቢት አድርገው ሁለት አይነት ለማድረግ ሞክረዋል። ዞሮ ዞሮ ያ ህዝብ ይፈናቀላል ማለት ነው። እነዚህ ከተፈናቀሉ መሬት ላይ የሚቀረው ቅማንት የት ላይ ነው ያለው? ቀበሌ እንደያዘ መሬት እንደያዘ የሚቀረው የመቃ ቀበሌ ነው ማለት ነው። ሰው አላማው ልማት ሳይሆን ቅማንትን ማፈናቀል ስለሆነ ይህ ፕሮጀክት እውን አይሆንም። ለምን ብለህ አንሳ። እዚህ ጋር አላማው ቅማንትን ማፈናቀል ከሆነ ፕሮጀክቱን ከጀመሩት በኋላ የሚፈልጉት ህዝብ ከተፈናቀለ በኋላ ይተውታል። አለቀ። ፕሮጀክቱ ተጀምሮ ይቀራል። የሀገርን ሀብት የሀገር ንብረት የህዝብ ንብረት ምናምን they don't care፣ ምን አገባቸው እነሱ። በሀገር ሀብት ሲቀልዱና ሀገር ሲያጠፉ ሲያወድሙ ይኖሩ አይደሉ እንዴ? ይሄ ጽንፈኛ አማራ ባለስልጣን ይሄ በደንብ ሆኖ መታየት አለበት፣ መታየት አለበት። በደንብ አድርጎ መገንዘብ አለብን ብዙ ሰው። እናም ይሄ ህዝብ ዝም ብሎ ስለማያይ ፕሮጀክት ይተገበራል ብሎ ማሰብ ትክክል አይደለም። እነዚህ ህዝቦች በማንነታቸው ጥያቄና የራስ አስተዳደር ጉዳይ አላቸው። የማንነት ጥያቄ ያለ እንትን ይሄ እውን መሆን ያለበት በራስ አስተዳደር መረጋገጥ ያለበት ጉዳይ። ስለዚህ ይሄን ሳይመለስ ዝም ሊል አይችልም። ከ2008 ጀምሮ እየተጨፈጨፉ ነው ያሉት። መጀመሪያ ቅድም እንዳልከው መብታቸው መረጋገጥ አለበት። ሰው ብዙ መስዋዕትነት ከፍለዋል እነዚህ ህዝቦች። ብዙ መስዋዕትነት የከፈለን ህዝብ ዝም ብለህ አታጠፋውም። መስዋዕትነት የከፈለበትን መሬት ዝም ብለህ አትወስደውም። ደሙን ያፈሰሰበትን መሬት ማለት ነው። ዛሬም ድረስ ጥያቄያቸውን እልባት ሳያገኝ ፍዳቸውን እየቆጠሩ ያሉ። ይህን አፈናቅለህ ምንድን ነው የምታደርገው? ፕሮጀክት ምን ልታደርግ ነው ፕሮጀክት የምትሰራው? የሴራ ፕሮጀክት መሆኑ የምታውቀው በዚህ ምክንያት ነው። ስለዚህ የሴራ ፕሮጀክት ደግሞ ውጤት አይመጣም ማለት ነው። ጥያቄያቸው እልባት ሳያገኝ በልማት ፕሮጀክት ስም ማፈናቀል ጸረ ህገ መንግስታዊ፣ ጸረ ህዝብነት ነው። ሌላ ምንም የምትለው ነገር የለም። ጸረ ቅማንትነት ነው፣ ዘረኝነትም ነው። አንድን ወገን ትኩረት አድርገህ ለማፈናቀል ተብሎ የሚሰራ ነገር ትልቅ በሽታ ነው። So I think ከልማት ጋር በተያያዘ የተወካዮች ምክር ቤት ኮሚቴ አለ። ይህን የሚመለከት ይመስለኛል። ለዛ ኮሚቴ ማሳወቅ ያስፈልጋል። የሚኒስቴር መስሪያ ቤት ወይንም በደንብ ማወቅ አለበት። በዛ ውስጥ ደግሞ ያው ሙስና ስላለ ብዙ ነገሮች ሊደናበሩ ስለሚችሉ ማለት ነው። ያንን ማንሳት እፈልጋለሁ። በዚህ ምክንያት ይሄ ፕሮጀክት እውን አይሆንም። ሁለተኛው ፕሮጀክቱ ጠረፍ ላይ ነው ያለው። ጠረፍ ላይ እንዲህ አይነት ፕሮጀክት ጠረፍ ላይ አይሰራም። ትልቅ ፕሮጀክት ማለት ነው። ጠረፍ ላይ እንዴት ግድብ ይሰራል? በእንትን እናስቀመው። ማንም ሰው ሄዶ check ማድረግ ትችላላችሁ። Google Earth ላይ የሆነ Google Earth ወይም Google Map ላይ ግቡና live ላይ ወታችሁ ማለት ነው። ኦንላይን ሆናችሁ ግቡና ለኩ እንትኑን ርቀቱን። የሱዳን እንግዲህ ቅርቡ ለሽንፋ ሽኩርያ የሚባለው ነው። የሱዳን ሽኩርያ የሚባለው ጠረፍ ላይ ነው። የሽኩርያ ወደ ሰሜን ያለችው ጫፍ ወደ ውስጥ የገባው ላይ ተነስተ እስከ ጉባኤ ጀጀቢት መስመር አስምር፣ 15 ኪሎ ሜትር ነው። በሞርተር እንኳን መመታት ይችላል። 15 ኪሎ ሜትር ማለት በመሬት አይደለም የሚተኮሰው፣ projectile ነው፣ እንትን ነው አይደለ? በአየር ነው የሚመጣው። መድፍም ተኮስ፣ የሆነ ሮኬትም ተኮስ፣ ምንም ተኮስ በቅርብ ርቀት ነው። መድፉ ከ40 ኪሎ ሜትር 30 ኪሎ ሜትር ይሄዳል። Depends on type of እንትኑ ማለት ነው። የመድፉ አይነት ነው የሚወስነው። ሞርተር ራሱ ረጃጅም ሞርተር፣ ይሄ ሞርተር 81 ምናምን የሚባለው ይደርሳል። እዚህ ጋር 15 ኪሎ ሜትር መምጣት አያቅተውም። ጠረፍ ላይ እንዴት ምን ታስቦ ነው? እብደት እኮ ነው፣ የማይሆነውን ነገር ማለት ነው። እንዴት አይነት ፕሮጀክት ነው ጠረፍ ላይ በዚህ ኪሎ ሜትር ርቀት? ፕሮጀክቱ የሚገደብበት ቦታ፣ የሚገደብበት የተባለ ቦታ 13 ኪሎ ሜትር ነው። ፕሮጀክቱ የሚገደብበት የሚሰራ የተባለው የሽንፋ ቦታ 13 ኪሎ ሜትር ነው ከጠረፉ በአየር ስትለካው ማለት ነው። በወፍ በረር ስትለካው 13 ኪሎ ሜትር ነው። እንዴት ሊሆን ይችላል? ምን ማለት ነው? ይሄ ትክክል አይደለም። በእንደዚህ አይነት ሁኔታ ትልልቅ ፕሮጀክት፣ ትልልቅ የመስኖ ፕሮጀክት አይሰራም። ለምንድን ነው ጠረፋማ አካባቢ ትልልቅ ከተማዎች የማይሰሩት? አይሰሩም እኮ እንደዚህ አይነት ከተማዎች። So ይሄ መታየት አለበት። በዚህ ምክንያት ይሄ ፕሮጀክት እውን ይሆናል ብሎ መገመት ስህተት ነው ማለት ነው። ይሄ በጭራሽ በጭራሽ እውን የማይሆን ማያዋጣ የሴራ ፕሮጀክት ነው ማለት ነው። ሌላው ከዛ ይልቅ እኮ ጓንግን በዛ በእንትን በኩል ሄደው ቢያለሙት ይሻላቸዋል። ራቅ ይላል ትንሽ ያኛው በጓንግ ማለት ነው። በዚህ በማሰሮ ደንብ በኩል ባለው በኩል ሂደህ የገድበህ ማልማት ትችላለህ። ብዙ ደንብ ቦታ ለጥ ያለ መሬት ቦታ አለ። እንደዛ ውዝግብ የሌለበት ቦታ አለ። ምን ሊያደርጉ ነው እዚህ ጋር መጥተው መከራ ማየት? ለቅማንት ህዝብ አስበው ሊያጠፉን ነው የመጡት። ቅማንትን ወደውት አይደለም፣ ጠልተውት ነው ፕሮጀክት ይዘውት የመጡት እንጂ ለአማራ ህዝብ እዛ እነሱን ሞትለታል የሚለው አማራ ህዝብ አለለት። በዛ አሁን በጓንግ በኩል በታች በዳንጉራ በታች ወርደህ ሄደህ በሽ ነው እንደዛ የሚለማ መሬት ሞልቷል ምናምን። የእውነት ለአማራ ህዝብ ልማት አስበውም አይደለም፣ ለቅማንትም አስበው አይደለም። እነዚህ በቃ ይሄ አረመኔነት ነው። ቅማንትን ለማፈናቀል ሆን ተብሎ የመጣ ፕሮጀክት መሆኑን በዚህ መረዳት እንችላለን ማለት ነው። So ጠረፍ ላይ ወስደ ወሽቀ ፕሮጀክት አይሰራም፣ ነውር ነው። ሌላው ሽንፋ ወንዝ ከሐምሌ እስከ ነሐሴ ባለው ብቻ ነው የሚሞላው። አንዳንዴ ቀድሞ ዝናብ መጣ ካልከው ሰኔ ግማሽ ጀምረው መስከረም እንደመጣ ይደርቃል ሽንፋ። ከዛም በኋላ ሽንፋ የለም። ምንድን ነው የሚያደርጉት እነሱ? የተቀናጀ ይልሃል። ምን ምን ነው የሚቀናጀው? የመስኖ አለ ሲደመር አሳ እርባታ አለ ሲደመር ኤሌክትሪክ ማመንጫ አለ። ይሄ ሁሉ ማሳመኛ ነው። በሚቆም ወንዝ ኤሌክትሪክ እንዴት ይመነጫል? ውሃ እኮ continuously መፍሰስ አለበት ተርባይነሩን ለማንቀሳቀስ፣ ኤሌክትሪክ generate ለማድረግ ማለት ነው። ይሄ ትልቅ ጥፋት ነው። ምንም የሚያዋጣ አይደለም። ዝም ብለህ አልፎ የሚሄድ ወንዝ ገድበህ ከዛ በኋላ ችግር ውስጥ ትወድቃለህ ማለት ነው። So ምንም ጥቅም የለውም ይሄ። አራተኛው ነጥብ social impact ኡ በደንብ አልተጠናም። ተጠንቶ ከሆነም ከባድ ነው፣ ማወቅ አለብን። Even mitigate ማድረግ እንኳን አትችልም። ወባ በከፍተኛ ደረጃ ይከሰትበታል ያ ቦታ። ይሄን ማንም ግምት ውስጥ ያስገባው ነገር የለም። ከ10 በላይ ቀበሌ ህዝብ ያፈናቅላል። ቅድም ያነሳኋቸው ቀበሌዎች አንድ ሁለት maybe ማን ነው ሻሽጌ የሚባል እና ይሄ በአምባ ሰፈር አካባቢ ያለው የአማራ ቀበሌም ሊነሳ ይችላል። በተጨማሪ ማለት ነው። ያው ለማስመሰልም ሊሆን ይችላል፣ ግን ላይደርስበት ስለሚችል ላያነሱት ይችላሉ ከላይ ስለሆነ። ጥያቄ ያላቸው ስምንት ቀበሌዎች፣ ስምንት ቀበሌ ቅማንቶች ይፈናቀላሉ። የቅማንት ጥያቄ ጉዳይ ችግር ውስጥ ወደቀ ማለት ነው። ትልቅ ቀውስ ነው የሚያመጣው። ይሄ ህዝቡ ዝም ስለማይል ወደ ጦርነት ሁሉ ያስገባል፣ ወደ ውጊያ ያስገባል። አለቀ። ቀጠናውን ቀውጥ ያደርጉታል ማለት ነው። ሰላም እንዳይኖር ያደርጉታል። ስለዚህ ይሄ መጠናት አለበት በአግባቡ ማለት ነው። ሌላ አምስተኛ ነጥብ አካባቢው ከፍተኛ የጸጥታ ችግር ያለው በመሆኑ አዋጭ አይደለም። ቅድም ሲነሳም ነበረ። በዛ አካባቢ ፋኖ እያሰለጠኑበት እኮ ነው። እንዴት አድርገው ነው እዛ አካባቢ ፕሮጀክት የሚሰሩት? ከአለው ነገር ተነስቶ በዛው በፕሮጀክቱ ሰበብ ለፋኖ ታጣቂ ብር ለመስጠት እንደሆነ ብዙዎቹ ጥርጣሬያቸውን እንትን እያደረጉ ነው። ፕሮጀክቱ የሚመድበውን እዛ የሚፈጸም እያስመሰልክ ብሩን ለፋኖ በመስጠት ማስታጠቅ ታቅዶ ነው የሚልም አለ። እንደዛ ሊሆን ይችላል። ይሄኛው ሌላው ነጥብ ሊሆን ይችላል። So ካለው ተሞክሮ በጅምር ከመቅረት ያለፈ ነባራዊ አምን ሀገራዊ ጠቀሜታ ወይም ረብ የለውም ይሄ ፕሮጀክት በፍጹም። ዋናው ዓላማው ህዝብን ማፈናቀል ስለሆነ ካፈናቀለ በኋላ ይቆማል፣ አይሰራም። Never ever በፍጹም ማይሆን ነገር ነው ማለት ነው። So ይሄ ፕሮጀክት በምንም ታምር ይሁን በምን በቃ ከህዝብ ጋር የሚያጣላና አካባቢውን ቀጠናውን ወደ ጦርነት የሚለውጥ የሚቀይር ስለሆነ ምንም አይነት ለውጥ ሊያመጣ ስለማይችል የሀገሪቱን ሀብት ባታባክኑ ማለት ነው። ባታባክኑ from the very beginning ራሱ ማለት ነው ትክክል አይደለም። Feasibility study ሳይጠና ነው አሁን የፕሮጀክቱን ዲዛይን ሰርተናል እያሉ የሚያወሩት። እስኪ feasibility study ውን ያምጡትና ለህዝቡ ይነበብ እንየው፣ ተጠቃሚ ማህበረሰብ ይረዳው፣ ወኪሎቹን እንመልከተው ያ ይምጣና ማለት ነው። Feasibility study ራሱ የለም። ዶክተር አብርሃም ያነሱት ቅድም እዚህ ጋር ነው የሚመጣው። ያለ feasibility study እና pre feasibility study ሳይሰራ ነው ፕሮጀክቶቹ ዲዛይን የሚደረጉት አንዳንዱ። ሌሎቹ ደግሞ design ም feasibility study ም ሳይኖራቸው ይፈጸማሉ፣ construction ውስጥ ይገባሉ፣ ግንባታ ውስጥ ይገባሉ ብለዋል። ይሄ ነው እየሆነ ያለው። አላማው ቅማንት ማፈናቀል ነው። የምን ዲዛይን የምን ምን ምን ያስፈልጋል? ዲዛይን ከሰራ ዝም ብሎ ነው፣ ቀልድ ነው፣ fake ነው። ስለዚህ በዚህ መንገድ ውሸት ነው፣ ይሄ ፕሮጀክት ሊፈጸም አይችልም ማለት ነው።
መልካም ይዘንድር፣ እንግዲህ ይህ የሴራ ፕሮጀክት ከህግ አኳያ እንዴት ይታያል፣ እንዴት ነው የሚተገበረው የሚለውን እሱን በስፋት አንስተዋል። እንግዲህ አጠቃላይ ክልሉ የሚያስኬደው ፕሮጀክት ቅድም ዶክተር አብርሃም በላይ ካነሱት የፕሮጀክት መተግበሪያ ህግ አንጻር against ነው ማለት ነው። በነገራችን ላይ በቃ against ነው። ቅድም ስታነሳ ቅድም ከሰጠው ማብራሪያ አንጻር ይህ ፕሮጀክት against ነው ከዛ ከህጉ አንጻር ማለት ነው። ከዚህ አኳያ አጠቃላይ ይህ ፕሮጀክት እንዲቆምና ህዝቡ ህልውናው እንዲጠበቅ ምን መደረግ አለበት የሚለውን በመጨረሻ ማንሳት አስፈላጊ ስለሆነ ምናልባት ከወጣው ህግ አንጻር የፕሮጀክት መተግበሪያው ስታንዳርድ አኳያ የቅማንት ምሁራንም ፓርቲዎችም የኮሚቴው አባላትም የሚመለከታቸው አካላት ቅሬታ አዘጋጅተው ለሚመለከተው መስሪያ ቤት እስከ ማስገባት፣ እንዲሁም ቅድም ዶክተር አብርሃም በላይ የሚመሩት ተቋም ራሱ ወርዶ ከህዝቡ ጋር ተነጋግሮ ይህም ፕሮጀክት በራሱ መንገድ በገለልተኛ አካል እስከ ማስጠናት መሄድ የሚያስፈልግ ይመስለኛል። ከዚህ አኳያ ለሚመለከታቸው አካላት ለህዝቡም ቢሆን በምታስተላልፈው መልእክት ካለ ወደ አንተ ላምጣው።
እንግዲህ የመጀመሪያው ነገር የማይሆን ፕሮጀክት፣ ህዝብ የተቃወመ ፕሮጀክት ይዞ መጥቶ በኋላ ጦርነት ሲገባ ለምንድን ነው ህዝብ ፕሮጀክት አላሰራም ያላችሁ ብሎ ጭፍጨፋ ህዝብ ላይ እንዳይመጣ ከወዲሁ መናገር አለበት። ከወዲሁ ማለት ነው። ፕሮጀክት አላስፈጽም ብለው እያልክ የሆነ መሳሪያ እያስታጠቅ ምናምን እያመጣ ብታስጨፈጭፍ ያ ደግሞ የራሱ ጉዳይ ነው የሚሆነው። ብትጠነቀቁ ማለት ነው። ይሄ ማስጠንቀቂያ ነው። እውነቱን ለመናገር ህዝባችሁን ነው የሚጨፈጭፉት መልሳችሁ። በተለይ በፌዴራል መንግስት ያለ ይህን ነገር በአግባቡ ብትመለከቱ ጥሩ ነው ይመስለኛል። በጣም በጣም በቸልተኝነት እንትን እያላችሁ ስለሆነ የቅማንትን ህዝብ አሳልፈው ሰጥተው እስከዚህ ሁሉ መከራ ደርሰዋል። ራሳቸው የአማራ ክልልን ቅማንትን ለማጥፋት ብለው የሄዱ በሙሉ የአማራ ክልልን ያፈረሰው፣ ሀገሪቱን ያፈረሰው still እስካሁን ማለት ነው። ነገም ከነገም በኋላ ትፈርሳላችሁ። በደንብ ነው የምትፈርሱት። ቅማንትን እንጨፈጭፋለን ብላችሁ በምትሄዱበት መንገድ ማለት ነው በሙሉ በፍጹም አይሳካላችሁም። ምክንያቱም genuine የሆነ ጥያቄ ነው ያነሳው። Genuine የሆነ ጥያቄ ያነሳ ህዝብ ደግሞ ያ genuinity እንዲያሸንፍ ያደርገዋል። በቃ ምንም እውነት ስለሌላቸው ማለት ነው። So ከዚህ የጽንፈኛ የአማራ ክልል ቡድን ጋር የምትሰሩ ሰዎች በጣም ጉዳዩን በጥንቃቄ ማየት አለባችሁ ብዬ አስባለሁ። እንግዲህ ምን ልበል አሁን እንደ ማሳሰቢያ እንዲሆን መደረግ ያለበት ነገር አንደኛ የቆላማና መስኖ ልማት ሚኒስቴር መስሪያ ቤቱ ማለት ነው ይህን ፕሮጀክት ማገድ አለበት። ሌላ ምንም አያስፈልግም፣ ማገድ ነው። እንደገና ያጥና ወደ መሬት feasibility study ምናምን የሚባል ነገር የለም። መጀመሪያው ነገር ህዝብ ይደግፈዋል አይደግፍም ነው። ህዝብ ተቃውሞ ፕሮጀክት ልትሰራ አይችልም። የፈለገ ያክል ተኩሰህ ህዝብ ብታገና ብታፈናቀል ዛሬ እንኳን አቅም አግኝተህ በሌላ ጊዜ ተደራጅተው ያን ግድብ ያፈርሰዋል። መሬቱ ነዋ። ጦርነቱ አይቀርም። አማጺ ቡድን ነው የምታፈለፍለው በዛ በኩል ጠረፍ እኮ ነው። በቃ አለቀ። የተጀመረም ስላለ ማለት ነው። የቅማንት ነፃነት ሰራዊት አለ በዛ። ዝም የሚል ይመስላችኋል? አካባቢው ችግር ውስጥ ነው የሚሆነው እና ፕሮጀክቱ ራሱ ሊተገበር የማይችልበት ሁኔታ ነው። የጸጥታ ችግር አንዱ ትልቅ ችግራችን ነው ብለዋል ዶክተር አብርሃም። ስለዚህ ይህንን ግምት ውስጥ ማስገባት ያለባቸው ይመስለኛል። ዝም ብሎ የሀገር ኢኮኖሚ ባታባክኑ ጥሩ ነው ማለት ነው የምፈልገው እና ይህን ፕሮጀክት ምንም እንትን የለውም፣ ማገድ ነው። ትክክል አይደለም። ህዝብ ለማፈናቀል ነው። ሌላ ጊዜ ህዝቡ እሺ ሲል ይተገበራል፣ ከህዝቡ ጋር ተማክሮ ነው ማለት ያለባቸው። ሁለተኛ የአማራ ክልል ጽንፈኞች ወደ ልባችሁ ቢመለሱ ጥሩ ነው። እኔ አሁን እንዴት ለነገሩ ልብ ያላቸው አይመስለኝም። የሚያስቡበት በሌላው የሰውነታቸው አካል ነው የሚመስለኝ እንጂ በልባቸው የሚያስቡ አይመስለኝም። ልብ ቢኖራቸው እኮ ይህንን ምስኪን ህዝብ እንዲህ አያደርጉትም። Still እስካሁን ማለት ነው ምንም እረፍት የላቸውም እኮ። ሴራውን ከ2005 ዓ.ም. ጀምረው የሄዱበት አሁንም እየሄዱበት አሉ። በቃ ሙተውም ወድቀውም እያንኮራፉ ቅማንትን አጥፉልን ነው የሚሉት። በፕሮጀክትም በለው፣ በመሳሪያም በለው፣ በስም ማጥፋትም በለው፣ በማሳደድም በማሰርም በለው everything ተጠቅመው ቅማንትን እያሳደዱ ነው ዛሬ ድረስ ማለት ነው። ከዚህ እንኳን መዳንና መማር አይችሉም በሚያሳዝን ሁኔታ ማለት ነው። ስለዚህ ምን አለ ሴራውን አቁሞ ወደ ልባቸው ቢመለሱ፣ ምን አለ ከገቡበት ቁልቁለት ወጥተው ወደ ንጹህ ነገር ቢያስቡ ማለት ነው። አስተዳደሩን ህዝብ በወሰነው መንገድ መመስረት ነው። የቅማንትን ክልል እንዲቋቋም መፍቀድ ነው ያለበት፣ የአማራ ክልል የሚባል እንትን ማለት ነው። አለበለዚያ እንደዚህ አሁን በፕሮጀክት በምን እያልክ እንትን ልትሉ አትችልም። የራስን ህዝብ ታባክናለህ፣ መጨረሻ ራስን የምትጠፋበት። ሌላው ያገቷቸውን የቅማንት ተወላጆች ኮሚቴውን ጨምሮ ማለት ነው በአስቸኳይ መፈታት አለበት። በአስቸኳይ የፌዴራል መንግስቱም ጣልቃ ገብቶ መፍታት አለበት። ይሄ የአማራ ክልል ይሄን ካልፈታ ሰላም አገኛለሁ ብሎ ቢደናበር ቢደናበር ምንም የትም አይደርስም። የፈለገ ቢሆን ማለት እንዲህ በሌላ መንገድ እንደው ስተወው፣ አሁን ባለፈው ቅማንት ቀጠሮ ያለው ሊወጡ ነው ግደሏቸው ተብሎ ነው እንግዲህ ሊያስገድል ኮሚቴ የነበረው እዛ እንትኑ እስር ቤቱ። ግን አጋጣሚ አልሆነም። እግዚአብሔር ስራ ይሰራል። እግዚአብሔር ሌላ ስራ አዞረና ሌላ ቦታ አምጥቶ እዛው ራሱ ሞተበት እዛ ማለት ሌላ ነው የተጨፈጨፈው። እውነቱን ለመናገር ፖሊስ ጠባቂ ነኝ ብሎ ምናምን የዋህ እዛ የተቀመጠ ፖሊስ ነው እንዳለ የተጨፈጨፈው። 10 ፖሊስ ነው ምናምን ገደማ፣ ከአምስት በላይ ሞተ፣ አራት ተማርኮ ተወሰደ፣ ተቆሰለ፣ ሁለት ተማርኮ ተወሰደ። ከ11 12 እንትን አሁንም ሴራውን እዛ ይሰራሉ። በፍጹም ሴራ የፈለገ ያክል በሰራችሁ ቁጥር በምትቆፍሩት ጉድጓድ እናንተ ናችሁ የምትገቡት። ይህ መቼ እንደምትረዱት ባይገባኝም እንደ መልእክት ደግሞ ደግሜ እናገራለሁ ማለት ነው። ሌላው በየጊዜው ከመዋረድ መትረፍ ቢችሉ ምን አለ? የቅማንትን ጥያቄ አስተካክለው መልሰው ሰላማቸውን ቢያገኙ፣ ህዝቡ ሰላም ቢሆን ምን አለበት? ለምንድን ነው እንደዚህ ያልሆነ ነገር ውስጥ ገብተው የሚዳክሩት ማለት ነው? ለምን የአማራን ህዝብ ራሱ ሰላም አያደርጉትም? ክልሉ ሰላም ከሆነ እነሱ እንደሚጠየቁ ስለሚያውቁ እኮ ነው ሁሉ ፍዳ የሚያዩት። እና ከዚህ ብትቆሙ ነው። ሶስተኛው የቅማንት ህዝብ ነው። የቅማንት ህዝብ መስዋዕትነት የከፈልክበትን ጥያቄ አጥብቀህ መያዝ ነው፣ መቀጠል ነው። በቃ አሁን በጋ ላይ ይዘሃል፣ ቀጥል፣ አለቀ። አንድ ቀን ነገሮች ሁሉ ተስተካክለው ሁሉም ነገር ያበቃለታል ማለት። ይሄ ሁሉ ወንጀለኛ፣ ይሄ ሁሉ ጽንፈኛ፣ ይሄ ሁሉ ባንዳ ይታሰራል። ያን ጊዜ ተለቃቅመው ፍርድ ቢቀርብበት ዘመን አለ። እኛ ዛሬ ፍርድ ቤት ማሞቂያ ሆነን አይደለ? እኛ ዛሬ የእስር ቤቶች ማሞቂያዎች እኛ ነን። ተገልብጠው እነሱ ይገቡታል። You will see። ስለዚህ ቅማንት ጥያቄን አጠንክረ መቀጠል ያስፈልጋል። ሌላው በፕሮጀክት ስም እንዳይፈናቀል ራሱን በተጠንቀቅ መጠበቅ አለበት። በተጠንቀቅ አሰራርና አደረጃጀት ተፈጥሮ መጠበቅ አለበት። ምን እርምጃ መወሰድ እንዳለበት ማለት ነው። ፕሮጀክት ብሎ ለሚመጣ ጽንፈኛ ኃይል ያ ምን መደረግ እንዳለበት ማወቅ አለበት። ዝም ብሎ የሚፈናቀል ህዝብ የለም። ከዛ በኋላ የት ትሄዳላችሁ? የመተማ ቋራና መተማ ተፈናቅሎ የት ይሄዳል? መሄጃ የለውም። ስለዚህ ይዋጋል፣ አይቀርም። ለዚህ ደግሞ መደራጀት ያስፈልገዋል። ህብረተሰቡ ያለውን ነገር ማጠናከር ማለት ነው። በምንም መንገድ አስተዳደሩ ሳይቋቋም ፕሮጀክት የሚባል እንደሌለ የቅማንት ህዝብ ያውቃል። ይሄን ጥያቄ አሁንም አጠንክሮ አቋም አጠንክሮ መቀጠል ነው። በመሀል ገብቶ ፕሮጀክት ምናምን ብሎ አታሎ የሚገባ ፕሮጀክት የሚሰራ አይኖርም። እነገዱ ናቸው። እነገዱ ደግሞ ገዳዮች ናቸው። እነ ደሳለኝ ጣሰው ናቸው። ምን እንደሚያደርጉ እናውቃቸዋለን ማለት ነው። በመጨረሻም እንግዲህ በተደራጀ መንገድ የሚኒስቴር መስሪያ ቤቱ ያሉትን መረጃዎች በትክክል ማቅረብ ያስፈልጋል ለሚኒስቴር መስሪያ ቤቱ አንድ። ሁለተኛ ይህን ጉዳይ ለሚመለከቱ የተወካዮች ምክር ቤት ቋሚ ኮሚቴዎች ማሳወቅ ያስፈልጋል። አንደኛው የፌዴራል ጉዳዮች ቋሚ ኮሚቴ አለ፣ ከቅማንት መብት ጋር የሚያያዝ ነው። እሱን ለእሱ ማመልከት ያስፈልጋል። ሁለተኛው ከዚህ ከልማት ጋር ይሄ የቆላማና መስኖ ልማት የሚባል እያንዳንዱ ሚኒስትር የሚመለከታቸው ኮሚቴዎች አሉ፣ ቋሚ ኮሚቴ። ለዛ ኮሚቴም ጉዳዩን ማሳወቅ ያስፈልጋል ማለት ነው። ምን እየተደረገ እንደሆነ፣ fake እየተሰራ እንደሆነ ከወዲሁ ችግሩ ከመፈጸሙ በፊት ማለት ነው ከወዲሁ ማመልከትና መንገር ማሳወቅ ያስፈልጋል። ቢቀበሉት ባይቀበሉት አለ ማሳወቅ፣ መረጃዎችን መስጠት ያስፈልጋል ማለት ነው የምፈልገው። አመሰግናለሁ።
መልካም ዘንድር፣ እኔ አንድ ሀሳብ መጨመር እፈልጋለሁ። ምንድን ነው፣ ብዙ ጊዜ ሽንፋ አይገደብም የሚሉ በርካታ ቅማንቶች አሉ። ግን ለምንድን ነው የማይገደበው የሚለውን ጥያቄ ግን መመለስ አለባቸው። አሁን ዝም ብሎ ሽንፋ አይገደብም ማለት ጸረ ልማት ነው ያስብላል። ግን ቅድም ስታነሳቸው ከነበሩት አንጻር ሽንፋ ይገደብ ተብሎ ፕሮጀክቱ ቢጀመር የትኛው አካባቢ ቅማንት እንደሚጎዳ፣ የትኛው አካባቢ ቅማንት እንደሚፈናቀል ከጥያቄው ካለው ነባራዊ ሁኔታ አንጻር ከዚህ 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 አኳያ ሊገደብ አይችልም። ቅድም ራሱ መንግስት ካስቀመጠው ሕግ አንጻር እንደማይገደብ ያለ መታከት እያንዳንዱ ቅማንት ማስረዳት አለበት። ምክንያቱም አንዳንዴ እንደዚህ አይነት እንትኖችን challenge ስታደርግ አንዳንድ ግራ ገቦች ከቅድም ስትል እንደነበረው ጸረ ልማት ነው እንደ ህዝብ የሚል አይነት ችግር ወይም ጥያቄ እንዳያስነሳ ልክ አሁን እኛ ውይይት እንዳደረግነው ከራሱ መንግስት ከሚጠቀምበት ህግ አንጻር ማስረዳት መቻል አለበት። ሁሉ ሰው በዚህ ጉዳይ የነቃ ተሳትፎ ማድረግ አለበት የሚል መልእክት ማስተላለፍ ፈልጋለሁ። ውድ አድማጭ ተመልካቾቻችን፣ ይህን የዘር ማጽዳት ፕሮጀክት፣ የሽንፋውን የዘር ማጽዳት ፕሮጀክት በተመለከተ ለዛሬ የነበረን ውይይት ይህን ይመስል ነበር። ዶክተር አብርሃም ያነሱትን ማብራሪያ አንስተን እሱንም ከሽንፋ ፕሮጀክት አንጻር ማብራሪያችን ይዘንድር በሰፊው ሰጥቷል። ስላዳመጣችሁን ከልብ እናመሰግናለን። እንደ አስፈላጊነቱ በሌላ ፕሮግራም ተመልሰን እንመጣበታለን። ይህ ጉዳይ እልባት እስካልተሰጠው ድረስ እኛም ዝም ማለት አስፈላጊ ስላልሆነ ሁላችን በጋራ እንስራ የሚል መልእክት ማስተላለፍ ፈልጋለሁ። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በውስጥ መስመር እንደተለመደው ላኩልን። ወደ እናንተ መልሰን የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።